በጣም የሚገርማችሁ ተወዳጁ ድምፃዊ ቴዲ አፍሮ ሳይቀር የዚህ ባንክ ደንበኛ ነው። እንደውም መልእክት ልኳል ምናምን ስል ጸጥ አለ ሰው።
አንድ ሰሞን ኢቢኤስ ቲቪ ላይ ይተላለፍ የነበረ በውበት በቁንጅና ላይ የሚያተኩር ውድድር ነበር እና እሱን host ታደርግ ነበረ።
ፕሮግራም ልክ ነህ።
ለምን ተቋረጠ እሱ ፕሮግራም?
ነዳለች፣ ጎማዋ በሯል። ከ almost 7 ሰው ጭናለች። ምን ያልሆነችው ነገር የለም።
የቀነኒሳ በቀለ የህይወት ታሪኩ ላይ ያተኮረ ፊልም ሲሰራ እዛ ላይ ነው የተገናኘ ነው።
እዛው ፊት ለፊት ስለነበሩ እሳቸው የክብር እንግዳችን ነበርና አዎ፣ ከጋሽ ውብሸት በማገኘው ትምህርትና ምክር እሳቸውን ተካሉ አልኩኝ እና አልረሳውም።
አስታውሳለሁ።
እሳቸው ቀጃቸው እንዲህ ብለው በቃ የሆነ የኔ እንትን በጣም እና ሰው አጨበጨበ ምናምን እና ልክ ያ ፕሮግራም እንዳለቀ ከዚህ በኋላ እኔን የምፈልግህ አንተ አይደለም ብለው ስልኬን ወሰዱ።
ምን ቢፈጠር ጥሩ ነው? ህትመት 100% ጨምሮ አደረ እና አየር ላይ ተንሳፈፍን ማለት ነው። አየር ላይ ከሰረ።
Box ነገር ነች ብቻ ገብቶሃል ሀሳቡ። እና እሷን ገዛሁና ያዝረከረከ ጫማ እዛ ጋር ያረጋ 5 ብር ይቀጣል። ቤት ውስጥ አየህ፣ ወደ ሌላ ነገር ለወጥኩት።
ገደብ ባመጣህበት።
ልክ በቃ እኔ enjoy ነው የማደርገው እንዳልኩ ብሩ ብቻ አይደለም እኮ በቃ እና እሷ ያለች ቦርሳ ከፍታ 5 ብር በቃ ምንም እና እየሳቅን ገባ enjoy እያደረግ ነው። ማርዬ ካልሲ ካልሲ እንትን ምናምን ስትላት ምናምን ትላለች። ያው በቃ ትቀጣለች። አንቺ ሆዬ ባቲ አምባሰልን ትታ ትዝታ ሸፍታ እሷን ላነገሰው እንቁ ሙዚቀኛ ቅኝቷን ለግሳ ይሄው ዛሬም አለች በመሐሙድ ነግሳ ስትደመድም አሳረፈ እና እነዚህ ሁሉ
የሚል አይነት ስሜት። እርፍ ፖድካስት ያልነው ለዚህ ነው።
በሚለው።
እርፍ ፖድካስት የተለያዩ ታዋቂ ሰዎች የህይወት ምልከታቸውን ወደ እናንተ የሚያጋሩበት አዲስ የዩቲዩብ ዝግጅት። ሰላም ሰላም፣ እንዴት ናችሁ? እርፍ ፖድካስት ተጀምሯል። ሀበን የምሳይ ነኝ የትዳር ሜካኒክ። ይህን ቪዲዮ ለወዳጆቻችሁ እንዲደርስ ከመጀመሪያው like፣ share እንድታደርጉ በቅድሚያ በአክብሮት ጠይቃችኋለሁ። ዛሬም ከአንድ እንግዳ ጋር ተመልሼ መጥቻለሁኝ። እንግዳዬ የማስታወቂያ ባለሙያ፣ የመድረክ አጋፋሪ፣ የ TV host፣ ከዛ ባሻገር ደግሞ ለወዳጆቹ በጣም ሳቂታ ተጫዋች የሆነ ሰው ነው። ሚዲያ ላይ ኖሮ ከካሜራ ጀርባ የሚደበቅ ሰው ብትሉት ይቀላል።
ዱባይ ኮካኮላ አሪና ስታዲየም ላይ የእኛው እንቁ ቴዲ አፍሮ በአቦጊዳ ባንድ ታጅቦ አድናቂዎቹን በልዩ ክብር በተወዳጅ ሙዚቃዎቹ ያዝናናል። የመሃል መርካቶ ልዩ ምልክት ምቹ የገበያ ማዕከል ይርጋ ኃይሌ የገበያ ማዕከል። የኢትዮጵያ የባህልና የቱሪዝም አምባሳደር ዮድ አቢሲኒያ የባህል ምግብ አዳራሽ ልዩ ምሳ አዘጋጅቶ እየጠበቀ ነው። መልካም የገና በዓል። ታሜጋስ።
ይድነቃቸው ጋሻው እንኳን ደህና መጣህ።
እንኳን ደህና ጠበቅከኝ።
ስለተገናኘን በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል። እኛ እንኳን ወዳጅ ነን። ያው በዚህ ደረጃ ስንገናኝ ለመጀመሪያ ሆነ እንጂ ከጀርባ ብዙ ታሪክ አለን።
እውነት ነው። በጣም እንግዲህ አስራ ምናምን ዓመት ታሪክ ያለን ወዳጆች ነን።
ልክ ነህ።
ዛሬ በባለሙያነቱ ብጋብዘውም ብዙ ታሪኮችን አሳልፈናል። ስለዚህ እንግዲህ የማታውቋቸውን ነገሮች እናነሳለን ብዬ አስባለሁ። ስለተገናኘን በጣም ደስ ብሎኛል።
እኔም አመሰግናለሁ እንግዳ ስላረከኝ። በዚህ ልክ ደግሞ ያው ያንተ ብዙ ስራዎች ይታወቃሉ ማለት ያው ይበልጥ የሚታየው ይሄ ሆነ እንጂ ከጀርባ ብዙ ነገሮች ሞክረሃል፣ ብዙ ነገር ሰርተሃል በቅርብ ስላለሁ በዚህ ልክ ደግሞ እንግዲህ እኛንም እዚህ መድረክ ላይ ስላመጣህን ሰፊም ነገር ስላሰብክ እንግዲህ ያሰብከው ይሳካ ብለን ደግሞ በስፋት እንጀምራለን።
አሜን። የወዳጅ ምርቃት ከልብ ይደርሳል። በቅድሚያ ግን ይርኔ በቅርቡ እናት ያው ከዚህ ዓለም በሞት ተለይተዋል እና ለእናታችን ነፍሳቸውን ይማርልን።
አሜን።
ረጅም ዓመት የቆዩት በማስተማር ሙያ ላይ ነው። በእርግጠኝነት ብዙ ያስተማሯቸው ልጆች ይህን ፕሮግራም ይከታተሉታል ብለን እናስባለን። ስማቸው ሲነሳ ያስታውሷቸዋል እና እንደው ስለ እናት ጥቂት ነገር ብትለን ደስ ይለኛል።
እሺ፣ እናቴ ወይዘሮ ተስፋዬ ወልደተንሳይ ትባላለች። ያው መምህርት ነች። እንዳልከው ረጅም ዓመት በመምህርነት ብዙ ልጆችን አፍርታለች። ያው በዚሁ ካነሳው ያቀር አባቴም ያው መምህር ጋሻው ያለው ይባላል። ሁለቱም እንግዲህ ያው መምህሮች ነበሩ።
በማስተማሩ ዓለም ነው የኖሩት።
ልክ ነህ። እና አሁን እንዳልከው በቅርብ ደግሞ ያው እናቴ በሕይወት የለችም። ግን እንዳልከው በዛ ውስጥ አሁን ባልከው ልክ በጣም ብዙ ልጆች እንግዲህ በእሷ እንደተማሩ እናስባለን።
ከ40 ዓመት በላይ ማስተማር ቀላል ነገር አይደለም እና አንተን ራስን አስተምረውሃል?
እኔን እንኳን አላስተማረችኝም።
አልደረስክባቸው?
አይ መድረስ ሳይሆን እኛ የተማርነው ሌላ ትምህርት ቤቱ ነው።
የተለያየ ትምህርት
ትምህርት ቤቱ ስለሚለያይ ነው እንጂ እንዳልከው ያ ቤት ውስጥ መማር አይቀርም። ያው more በተለይ ክረምቱ ላይ ብዙ ነገሮችን ከትምህርት ጋር የተያያዙ ነገሮችን በጣም simple በሆነ መልኩ ቤታችን ትምህርቱን በደንብ እንድንይዘው በማድረግ ረገድ በሁለቱም በአባቴም በእናቴም በኩል የነበረው ነገር በጣም ጥሩ ነበርና ያው እንዳልከው formally አንድ ክፍል ውስጥ ገብቼ እንዳልከው ከእነሱ ጋር እነሱ በሚያስተምሩበት ውስጥ ባልገኝም ክረምት ክረምት ደግሞ ያው የእነሱን ትምህርት አላጣሁም።
አይ ከፍታው ተቋርሰሃል።
ተቋድሻለሁ። ትክክል፣ ልክ ነህ።
በነገራችን ላይ እስከ ዛሬ ስንት ማስታወቂያ ሰርተሃል? ቁጥሩን ታውቀዋለህ?
በቁጥር ደረጃ አላውቀውም። እውነት ለመናገር።
እንደው ገምት ብትባል ስንት ይሆናል?
በአመት ውስጥ ለምሳሌ ይሄ በዓሎችን ጠብቀህ ወይም ደግሞ አዳዲስ ምርት አዳዲስ ነገር ሲያስተዋውቁ ጠብቀህ የምትሰራውን ስታስበው ብቻ የአንድ ድርጅት በጣም ብዙ የምትሰራበት ነገር ይኖራል። ስለዚህ በቁጥር እንዲህ ነው ባንለውም ግን ያው እንደው በምችለው ልክ የተወሰነ ነገሮች ሰርቻለሁ ብዬ አስባለሁ።
አይ የተወሰነ ብለህ አቀለልከው እንጂ ቢያንስ ከ100 እስከ 200 አካባቢ የሚሆኑ ማስታወቂያዎችን በድርጅት ደረጃ የሰራህ ይመስለኛል እና ቀላል ቁጥር አይደለም።
ልክ ነህ።
እዚህ ሀገር ላይ በማስታወቂያ ስማቸው ከሚጠሩ ሰዎች አንዱ አንተ ነህ እና በጣም የማትረሳው በጣም የምትወደው ማስታወቂያ ምንድን ነበረ?
ራሴ የጻፍኩት ሆኖ creative የሆነ ነገር ሳነብ በጣም ደስ ይለኛል። ይሄ ረጋ ብሎ ዝቅ ብሎ የማነባቸው ነገሮች ደስ ይሉኛል በጣም እንጂ አሁን ለምሳሌ እንደው በማስታወቂያ አሁን በዚሁ እንደው በእግረ መንገድ አንዳንድ ባነሳልህ አሁን ለምሳሌ ጋሽ መሐሙድ አህመድ እንደውም ሰሞኑን በዚህ በሙዚቃው በኩል የሽኝት ፕሮግራም አለና አሁን ከዛ ጋርም ተያይዞ እንደው ይሄን ላንሳልህ ብዬ ነው።
የመድረክ ቆይታውን ስንብት አደረገ።
በጣም ነው የምወደው። በጣም ሙዚቃዎቹ በጣም ይለዩብኛል እና የእሱንም አሁን የሆነ ጊዜ ላይ አሜሪካ ሀገር የነበረው ኮንሰርት ማስታወቂያ ሰርቻለሁ እና አሁን እሱ እስካሁን script ኡን ሁላ አውቀዋለሁ። እንግዲህ ጊዜው ቆይቷል። Script ኡ ግን በቃ እስካሁን አልረሳውም።
ራስህ ነበርክ የጻፍከው?
እኔ ነበር የጻፍኩት። አዎ። እና አሁን እንዲህ እንዲህ አይነት ማስታወቂያዎች አሉ። በቃ ሁሌ ውስጥ የሚቀመጡ በቃ።
ብትልልም በጣም ደስ ይለኛል።
ያው ድጋሚ ላስከፍላቸው ነው። እንደዛ ነው የሚሆነው።
እኔ ሂሳቡን እችላለሁ።
እሺ። የሙዚቃው እንቁ የመድረኩ ሞገስ መሐሙድ አህመድ የትዝታው ንጉስ፣ አንቺ ሆዬ ባቲ አምባሰልን ትታ ትዝታ ሸፍታ እሷን ላነገሰው እንቁ ሙዚቀኛ ቅኝቷን ለግሳ ይሄው ዛሬም አለች በመሐሙድ ነግሳ። መሐሙድ አህመድ ፊት አውራሪ ሆኖ የወዳጁን ምትክ ትንሹን ጥላሁን ኤቢን አስከትሎ በኪንግ ሶል ከትመው በልዩ ሊያዝናኑን ቀጠሮ ይዘዋል ይላልና ልክ እዚህ ቦታ ላይ መቼ ነው የሚለው ሙዚቃ ይገባል።
መቼ ነው ዛሬ ነው።
አይ መሐሙድ አይዞህ ደርሷል። ቅዳሜ November 28 ላይ እንገናኝ። ዲጄ ጆሲ፣ ዲጄ ዮኒና ዲጄ በቃሉ ሸክላቸውን ታጥቀው ይጠብቃሉ። የመሐሙድ አህመድና የትንሹ ጥላሁን አብነት ታሪካዊ የሙዚቃ ጥምረት በሲያትል ከተማ በልዩ ድምቀት። Powered by DJ ጄሪ Promotion።
በጣም አልረሳውም። በጣም ደስ ይለኛል ማስታወቂያው።
Enjoy አድርገህ የራስህ የሰራኸው።
በጣም በጣም ደስ ብሎኝ ነው እንትን ያልኩት።
በነገራችን ላይ እኔም ያንተ ድምፅ በጣም አድናቂ ነኝ። 2005 ላይ ይመስለኛል የቴክኖሎጂ መዝናኛ ፕሮግራም ሰራ ነበር፣ ቴክኖ ላይፍ የሚባለው ፕሮግራም።
ቴክኖሎጂ ትክክል፣ ልክ
በኋላ ላይ ደግሞ አሃዱ ሬዲዮን ካቋቋምን በኋላ የህይወት ገጾች የሚል ፕሮግራም ነበርና ሁለቱንም የመግቢያውን ማስታወቂያ ወይም Intro ን የሰራህልኝ አንተ ነበርክና ያው favorite ሰው ስለሆንክ ለእኔ በአንተ ነበር እንዲሰራ የምፈልገውና በጣም አመሰግናለሁ።
የህይወት ገጾች፣ ሰርቻለሁ። Thank you በጣም። እኔም አመሰግናለሁ።
በኋላም የህልቀት የቤተሰብ ማዕከልን ስናቋቁምም አንተና ሁለታችሁ አንድ ላይ ሆናችሁም መድረኩን የመራችሁት እናንተ ነበራችሁና መድረኩን እንዴት manage እንዳደረግከው አልረሳውም።
ሸዋ ልክ ነህ። Nice, thank
እና በዚሁ አጋጣሚ እንደው በምስጋና ውለታዬን ለመክፈል ነው ትላለህ።
Thank
ይርኔ ከማስታወቂያው ባሻገር ወደ promoter ነትም አንድ ወቅት ገብተህ ነበረ።
ልክ ነህ።
እንግዲህ ዛሬ የለም እዚህ አንድ ወዳጃችን ሀገር አሜሪካን ያለው ከእሱ ጋር ሆናችሁ ነበር ከሄኖክ ጋር የጀመራችሁት እና ጎንደር ሄዳችሁ በጣም የተለየ ታሪክ ገጥሟችሁ ነበር እና እሱን ብታነሳልኝ በጣም ደስ ይለኛል።
ያለው ልክ ነህ። ትክክል። ከሄኒ ጋር አዎ። ጎንደር ሄኒ ቢኖር ደግሞ በደንብ ይገልጸዋል እሱ። ያኔ ምንድን ነው አንድ ፊልም ይዘን ነበር የሄድነው። Actually ሁለት ፊልሞች ይዘን ሄደናል። አንደኛው ፊልም ዘመቻ ድንግል ፍለጋ እቴጌ ቁጥር 2 ነበርና በጣም ቆንጆ ፊልም ነበር በጊዜው። ግን ምንድነው እዚህ ያለው ምንድነው ይሄ እንትን ላይ የነበረው ምንድነው more promotion ላይ የነበረው ነገር ያን ያህል አልነበረም። ፊልሙ በጣም ቆንጆ ነበርና እኛ ግን በድፍረት በቃ ጥሩ ፊልም ስለሆነ ይዘን መሄድ አለብን ብለን ጎንደር ይዘን ሄደንና አዘዞንሽ ምን የቀረን ቦታ የለም። ይሄ 2 2 ሊትር ውሃ እንትን ውስጥ ገብቷል። እሱ እየጠጣን በቃ promote እያደረግን ምናምን አለና ከዛ ልክ የዳግማ ትንሳኤ ቀን ነበረ የሚታየው እዛው ሲኒማ ቤት ማለት ነው ጎንደርና ከዛ እኛ ብዙም አካባቢውን ስለማናውቀው ያኔ እንትን ተከራየን፣ ፕሮጀክተር ስንከራይ ይሄ አንድ የሆነ ክበብ አለ እዛ የልጁ የሆነ አንድ ብቻ ክበብ አለ፣ እዛ ነው የሚከራዩት ብለው ሄድን እዛ።
የመዝናኛ ክበብ ማለት ነው ወይስ የአማተር ክበቦች?
የአማተር ክበቦች፣ thank you፣ እንደዛ ነው። እና ከዛ ከዛ ተከራየን። እኛ አሁን ያኔ ፕሮጀክተር ሰዓት ይጨርስ ምንም ብናውቀው ነገር የለም። ተከራይተን አመጣን፣ እሱን ገጠምን፣ ፊልሙ መታየት ጀመረ ማለት ነው። ከዛ ፊልሙ እየታየ እንዳልኩ interesting ነው ፊልሙ፣ ግን የተወሰነ አንድ 10 12 ደቂቃ ምናምን ሄዷል መሰለኝ ፊልሙ። እንዲህ እያየ ነው screen ኑ ጭልም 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 እያለ በቃ ሊጠፋ። ከዛ ሰው በጣም በቃ እንትን አለ፣ በጣም ተቆጣ። በቃ እኛም አቋረጥን። ከዛ አብዛኛው ሰው ብር ይመለስ አለ። በቃ ብር መልሱልን በቃ እኛ እና ምናምን የተወሰነ አንድ አራት አምስት ሰዎች specially በቃ በጣም ነጭ ልብሳቸው ቂቅ ያሉ ናቸው። በዓላችንን አበላሻቸው አይነት ነገር ነው። በቃ መልሱ ተባለ። ያኔ 20 ብር ነው አንድ ፊልም።
አንድ ፊልም
እና ከዛ ቆይ እያልን እያረጋጋ እንደ አጋጣሚ እዛው ይሄ ምንድን ነው I think የባህልና ቱሪዝም ምናምን ላይ የነበረ አንድ ሰው ነበር እና እሱን ያኔም ስናውቀው ስለነበር ብዙ ነገር ሲያግዘን የነበረ ሰው ነው። ለእሱ ነገር ነውና እሱ ነገሩን አረጋግቶልን እንደ አጋጣሚ እዛው ከራሳቸው ፕሮጀክተሩን እንትን አለን።
አገኛችሁ?
አገኘና እና እሱን አድርገን ተጀመረ ፊልሙ። ከዛ እየታየ በቃ እኛም ያው ምንድነው ፊልሙ እኛም በጣም ደጋግመን ስላየ ነው መሰለኝ የሚያስቀውን part እናውቀዋለን ምናምን እና በጣም እኛም እየጠበቅን ነው። አሁን ሰው ይስቃል አሁን እያልን ከፊት ቁጭ ብለን እኮ እያየን ነው። እና የሆነ ሰዓት ላይ ራሱ stage አለ አይደለም፣ የራሱ የእንትኑ ላይ ያለው stage እዛ ላይ ነው ሞንታርቦ የተቀመጠው በዛና በዚህ። ለካ ድምፁ በጣም እንትን እያለ ሲሄድ ሞንታርቦ እየተንሸራተተ እና እኛ ፊልሙ ነው የምናየው። ድው ብሎ አንዱ ሞንታርቦ ከዛ ጋር አብሮ ኬብል ስለሚጋሩ ገባ ተገንጥሎ ወደቀ። ከዛ እንደገና ሰው ጮኸ። ከዛ መጨረሻ ላይ በቃ ያንን መልሰን አስተካከልና ስናየው ቡጭቅ ብሎ ነው የወለቀው እና እንዲህ አያይዘ መስራት አትችልም ከዛ በኋላ። ስለዚህ ያለው አማራጭ ምንድነው? እኔ ተንበርክኬ በቃ እንዲህ ይዤ ፊልሙ እስኪያልቅ እንደዚህ አድርጌ እጄን ወደ ላይ እንዲህ አድርጌ ይዤ አሁን እዚህ ጋር ይስቃሉ።
ማያያዝ እጅ
በቃ እኔም ልክ እንደ ሬዲዮ በድምፅ እየሰማሁ ፊልሙን ጨርሼዋለሁ።
ጭንቀት ያዘ።
እና በጣም የሚገርም experience ነው ለኛ። በጣም ያው ምልህ እንትንም ነው እንዳልኩ በጊዜው በጣም ፋሽንም ነበር almost በቃ በጣም ፊልም ይሰራል አዎ፣ እና እኛም የዛ አካል ለመሆን ፈልገን ግን ጥሩ experience አገኘንበት።
አዎ፣ ፊልም promote እያደረጉ በየከተማው መሄድ። ከዛ ስትመለስ ደግሞ ታመህ እንደነበረም ሰማሁኝ።
በቃ እኔ ደግሞ በጣም የሚገርምህ ያው ቅድምም ብለኸዋል አንተ፣ እኔ በጣም መሳቅ እወዳለሁ። አሁን ደግሞ በምልህ ልክ አሁን በተለይ ሄኒ ሌላም አንቲም አለ ያው ብዙዎች ናቸው circle ኣችን እና አሁን ከነሱ ጋርም ስንገናኝ የምናሳልፋቸው አብዛኞቹ ነገሮቻችን እንዳልኩ በሳቅ የታጀቡ ናቸው እና አሁን እኔ በጣም አሞኝ ያኔ የሆነ ምግብ ብቻ አልተስማማም እና በመኪና እየሄድን በቃ እኔ በቃ ስላልተመቸኝ በቃ እንትን እላለሁ ብቻ እና ልክ የሆነ ሰዓት ላይ መልሼ ስቃለሁ።
ያስመልሳል።
በቃ በዛ ሁኔታ ውስጥ ሆኜ ስቃለሁ እና ይሄኔ ያ ነገር በጣም ያስቀው ነበረ እና almost ረጅም መንገድ እኮ ነው የማወራው፣ ረጅም መንገድ በቃ ያልተመቸኝ ነገር እየወጣ እኔ ግን መሳቄን አላቆምኩም ነበር።
በሳቄ painkiller ራሱ እሱ ነው የነበረው። በማስታወቂያው ስራ ውስጥ እንግዲህ ለመጀመሪያ ጊዜ የጀመርከው ከጋሽ ውብሸት ወርቅ አለማው ጋር ነው። የማስታወቂያ ሰው በኢትዮጵያ ውስጥ የማስታወቂያን ስራ በመጀመራቸው በዛ በሚያምር ግርማ ሞገስ ባለው ወርቃማ በሆነ ድምጻቸው በማስገምገሙ ሁሌ የማንረሳቸው ሰው ናቸው። እሳቸው ጋር መስራት መጀመር ደግሞ ቀላል መታደል አይደለምና አጋጣሚው እንዴት ነበረ?
አጋጣሚ የተፈጠረው ያው አሁን ቅድም ያነሳነው ጓደኛችን እንግዲህ በየ interview መሀል እንደምናነሳው ምንም ጥያቄ የለውም የተያያዘ ስለሆነ እና ያው ከሄኒ ጋር ያኔ ሚስ ሀበሻ የሚል የቁንጅና ውድድር እንሰራ ነበርና የዛ ጊዜ እሳቸውን የክብር እንግዳ አደረግናቸው። አንተነህ ደግፌ ያው አንቲም የኛ ጓደኛ ነው። እሱም ያኔ አብሮ ከኔ ጋር host ያደረግ ነበርና አንተም ነበር በትክክል።
እኔም እኮ ነበርኩ ይለናል።
እንደውም ስልጠናው ላይ ራሱ አይደል በደንብ እና ያው እንዳልከው ቅድም ያልነው ነገር ነው፣ የኛ team ነው። ያው ከድሮ ጀምሮ ወዳጅነቱም አብሮ መስራቱም ስላለ እንዳልከው በዛ group ውስጥ አብረን በነበርን ሰዓት ላይ ያው መድረኩን ስናስተዋውቅ ዳኞቹን አስተዋወቅን፣ የመጡትን እንግዶች አስተዋወቅን እና አሁን ደግሞ ራሳችንን እናስተዋውቅ ተባባልን እኔና አንቲ ማለት ነው። ከዛ እኔ ይድነቃቸው ጋሻው እባላለሁ። የተለያዩ መድረኮችን እንደዚህ ያው እንትን ላለው አጋፍራለሁ። በዛ ላይ ደግሞ ማስታወቂያዎችንም እሞክራለሁ። በእርግጠኝነት አሁን መናገር የምፈልገው በጋሽ ውብሸት እዛው ፊት ለፊት ስለነበሩ እሳቸው የክብር እንግዳችን ነበሩና አዎ፣ ከጋሽ ውብሸት በማገኘው ትምህርትና ምክር እሳቸውን ተካሉ አልኩኝ እና አልረሳውም።
አስታውሳለሁ።
እሳቸው ቀጃቸው እንዲህ ብለው በቃ የሆነ የኔ እንትን በጣም እና ሰው አጨበጨበ ምናምን እና ልክ ያ ፕሮግራም እንዳለቀ ከዚህ በኋላ እኔን የምፈልግህ አንተ አይደለም ብለው ስልኬን ወሰዱ። በሳምንቱ ደወሉልኝ። እቤት ነበርኩ እኔ እና ሲደውሉ ደነገጥኩ። በቃ ሳየው እና በቃ ላንሳው አላንሳው እና እኛ ግቢ ውስጥ ተከራይቶ የሚኖር ቴዲ የሚባል ልጅ ነበር፣ ሰዓሊ ነው እና በጣም የምጽፈውን ነገር እነግረዋለሁ ምናምን እና በጣም ጎበዝ ነው፣ wise ነው፣ በጣም ያነባል እና እንትኖቹ ደስ ይሉኛል፣ comment ኦቹም ደስ ይሉኛል እና ሮጥኩ ስልኩን ማንሳት ትቼ ወደሱ። ከዛ ደወሉ ምናምን ምንድን ነው ምናምን አይ እንዳንሰዋ ምናምን ይለኛል እና ሀሎ አቤት ምናምን ጋሽ ተስፋ እንዴ ምን ነው ልጄ የጠፋህ ምናምን እንዴ ተነጋገር ምናምን ሲሉኝ አዎ በቃ እዚህ እኮ ስራ ምናምን ማለት እኛ ስራውን እኮ አልቋል እንግዲህ ሳምንት ሆኖታል እኮ። ከዛ ምን እቃ መመለስ በቃ ይሄ ማለት አንዳንድ የምትለው የሚጠፋ ነገር የለም።
ራስን busy ያደረግ። አዎ።
ከዛ እሳቸው አይ ነገሩ ልክ ነው እንዴ ለእናንተ እኮ ትልቅ ሰርጋችሁ ነው ምናምን እና በጣም ደስተኛ ነበሩ በፕሮግራሙ፣ በጣም ጥሩ ነው ምናምን። ከዛ በዚህ ቀን ያው እንትን አሉኝ፣ ያው እዛው ቢሮ እንድመጣ እንትን አሉኝ። እሺ አልኩኝ። በቃ እኔ 10 ጉዳይ ደርሻለሁ እዛ ለ3 ሰዓት ነበር የቀጠሩኝ። ከዛ እሳቸው በጣም የማረሳው በቃ I think እሳቸው 3 ከ10 3 ከ20 አካባቢ ይሆናል ብቻ በጣም በተደጋጋሚ ደውለዋል። እየመጡ መኪና ተበላሽቶባቸው ለጸሐፊዋ እየሄደ እና በቃ የሰጡኝ ነገር ማለት በቃ በጣም ከበደ ለእኔ ራሱ። ከዛ ልክ እንደመጡ ያው እንግዲህ ድንገት አንበሳ ማስታወቂያ ፊሊፕስ ህንፃ ላይ ያው ሄደሃል ብዬ አስባለሁ።
አዎ እውነት ነው።
መቼም ያልሄደ ሰው የለም እና ልክ ከዛች ተነስተን ከሳቸው ቢሮ ወደ ስቱዲዮአቸው ሄደን እና እየሄድን በቃ እኔ ራሱ በቃ በጣም አሁን ያልከው ነገር ምልህ አንዳንዴ ህልም የሚመስልህ ነገሮች አሉ እና በጣም ገርሞኛል። በቃ ለእኔ ራሱ ልክ ስቱዲዮ ስንገባ እኔ high school የተማርኩት ቴሜስ ነው እና ቴሜስ የተማረ ተስፋ ለሚባል ጎበዝ ልጅ ያው የእሳቸው የ production manager ነበር ያኔ እና ከእሱ ጋር ተገናኘን። ያው እንዳልኩ ያኔ በመልክ ነው ብዙም አንድ ቦታ ስለተማርን በመልክ ነው የምንተዋወቀው። ሲያየኝ በቃ የሆነ እንደምንተዋወቅ አወራን እና ወይ እኛ script እንስጥህ ወይ ደግሞ አንተም በራስህ ካለህ የምታነበው ካለ አንብብ አሉኝ።
ራስህ ጻፍ።
እዛ ገብቼ ያኔ ማንዴላ የርቀት ትምህርት አካዳሚ እሱ የሆነ ልጅ ጋር አንብቤ ነበርና እሱ በቃሌ ይዤው ነበር። እሱን አነበብኩኝ። እዛ ቆንጆ ነው ምናምን በቃ እንደውልልሃለን ተባልኩኝ። I think በሳምንቱ ወይ ምናምን ብቻ በዛው ቅርብ ጊዜ ተደወለልኝና ያኔ የሀበሻ ሲሚንቶ የአክሲዮን ሽያጭ የነበረበት ሰዓት ላይ ለመጀመሪያ ጊዜ ከጋሽ ውብሸት ጋር አብሬ አነበብኩና በቃ ጎን ለጎን አነበብና እና ያኔ ቶ በቃ እና በጣም የማረሳው እንደው ነፍሳቸውን ይማር በጣም ትልቅ ባለሙያ ናቸው በእውነት።
አብራችሁ ጎን ለጎን ተቀምጣችሁ wow dream ህ እውን ሆነ።
እና ልክ በየመሃሉ ሀበሻ የሚለው ቃል አለ የተወሰነ ይነበብና ሀበሻ ሀበሻ እና ወደ አራት አምስት ቦታ አለ ብቻ አምስቱም የተለያየ ድምፅ ነው። የተለያየ ነው ስልህ በቃ አዎ የሚያርፉበት መንገድ ከፍ የሚያደርጉበት በጣም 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 የሚገርምና እንዳልከው እዛ ቦታ ላይ ደግሞ መግባቴ ለእኔ ጋሽ ውብሸት በቃ ትልቅ ትምህርት ቤት፣ በቃ ትልቅ ትምህርት ቤት።
ቅላጼያቸው ራሱ እኮ ሲፈልጉ bass ይሰጡታል፣ ላይ ይወጡታል፣ ያንቆለጳጵሱታል። በጣም ይገርመኛል ድምጻቸው። አንተ ማስታወቂያ ራስህ እየጻፍክ ለብዙ ዓመት ትዘጋጅ ነበረ። ጫካ ሁሉ እየሄድክ ታነብ እንደነበረ አውቃለሁኝ።
ነበር እንዴ? Of course ትክክል፣ ልክ ነህ።
እና ብዙ ዋጋ የከፈልክበት ነው እንጂ አጋጣሚዎቹ አይደሉም ያንን በር የከፈቱልህ።
አዎ አይደለም፣ ልክ ነህ።
So ለብዙ ዓመት የተዘጋጀህበት ጉዳይ እንደሆነ በደንብ አውቃለሁኝ።
ትክክል፣ ልክ ነህ።
ለእኔ ጥያቄ ግን ወደ ማስታወቂያ ለመግባት impress ያደረገህ ዋናው ጉዳይ ምንድን ነበረ?
እኔ እንግዲህ ምን መሰለህ መጀመሪያ አሁን ቅድም እንዳልከው የእኛን አስተዳደግ ብነግርህ ያው father ም mother ም አስተማሪዎች ናቸውና ያኔ father ምን ያደርግ ነበር መሰለህ? አሁን ለምሳሌ ዝም ብለህ መዝናኛ ቦታ ቅዳሜና እሑድ እንሄዳለን ወይ ጫካ ትሄዳለህ ወይ የሆነ ቦታ ብቻ ይወስደናል። ሄደን ስንመጣ እዛ የቆየነውን ነገር ያሳለፍነውን ነገር ተጀምሮ እስኪያልቅ ያለውን ጽፈን እንድናቀርብ እንደረጋልና በቃ ቡና ተፈልቶ ቤተሰብ ሰብስበው ሪፖርት እናደርጋለን።
ሪፖርት ታደርጋለህ።
እና ያን የምናቀርብበት መንገድ ያው እንዳልኩ sister ም አሁን እሷ ወረቀቱ እንዲንቀጠቀጥባታል ምናምን ብዙ እንደዚህ የመድረክ አይነት እንትን አይደለችም እና እዛ ጋር እንኳን ያለው ሰው እንትን ይላል፣ ይጨንቃታል። እኔ ደግሞ ያኔ በጣም እንዳልኩ ምን አድርጌ ላቅርበው more እነሱን የሚያስቅ የሚያስደስት ወይ ደግሞ በጣም ልዩ ነገር አድርጌ ለመግለጽ ሞክር ነበርና በመጽሐፍ በኩል ምናምን እንደዚህ ነገር ሞካክር ነበረ። ከዛ በኋላ ግን ልክ እንግዲህ ያኔ I think 90ዎቹ አካባቢ ነው፣ 90ዎቹ ላይ ሳምሶን advertising ሳምሶን ማሞ እና እኔ ያኔ ማስታወቂያዎቹን ሰማለሁ እና ስሰማ በዚህ መልኩ ቢባልስ እንደዚህ ቢሆንስ ያልኩ የሰማሁት ማስታወቂያ የጻፍኩኝ ዝም ብዬ ራሴ ላለሁ ራሴ በቃ ዝም ብዬ እየቀዳሁ እንዲህ ቢሆን እያልኩ ነበር።
Rewrite ታደርገዋለህ አንተ።
እና አሁን እንዳልኩ እዛ ጋር ከጽሁፍ ጋር የተያያዘ ነገሮች አሉ። ከዛ በኋላ ደግሞ ምን አደረግ ነበር፣ በተለያየ መልኩ ድምፆቼን እሞክር ነበር። የተለያየ ሰው ድምፅ ለማስመሰል የሆነ ነገር ስሰማ ቆይ እስኪ ይሄን በዚህ ሞክረው እያልኩ ድምፄን ዝም ብዬ በራሴ እንትን ነበረ
እነ ሰራዊት እነ ሙሉ ዓለም በጣም በማስታወቂያው ዝነኛ የነበሩበት ዘመን ነው እና ያ ወቅት በራሱ ቀላል አይደለም።
ብለዋል። ልክ ነህ። ወደ 22 አካባቢ ስቱዲዮ ነበራቸው የእነሱ I think ቢሮአቸው እዛ አካባቢ ነበርና እዛ አካባቢ ፎቶዬን ይዤ ሄጃለሁ። ሁለት ሶስቴ ያው ለማግኘት ሞክሬያለሁ። በጊዜው አላገኘኋቸውም ነገሩ ግን ለማግኘት ሞክሬያለሁ። ከዛ በኋላ ግን እንዳልኩ የሚስ ሀበሻ እንትን ላይ ፕሮግራም ላይ በክብር እንግድነት የመጡ ጊዜ ነው እንዳልኩ በአካል የመታየት እድልም የነበረኝ እንጂ አሁን እንዳልከው እንደውም more ስራ አሁን እንዳልኩ በድምፅ በመስራት ደረጃ ከሸዋፈራው ጋር ብዙ ሰርተናል። ሸዋፈራው ደሳለኝ እሱ ጋር በጣም ብዙ እንዳልኩ ብዙ የእሱ ማስታወቂያዎችም እያነበብኩኝ እሱም በጣም ትልቅ እድል ነው የሰጠኝ በጊዜው። ለምን አንዳንዴ ምን መሰለህ፣ already ያለህን አቅም የምታወጣበት ቦታ ያስፈልግሃል።
እውነት ነው።
ገባህ? እና ከዛ አንጻር እንዳልኩ ልክ ያኔ ጋሽ ውብሸት ጋር መስራት ስጀምር ከዛ ደግሞ ያው እሳቸው ጋር part time ስለሆነ ሰራ የነበረው፣ ከዛ ደግሞ ዘሌማን ጋርም እንደዚሁ ዘሌማን ፕሮዳክሽን እዛም part time የመስራት እድል አጋጠመኝ እና ሁለቱም ጋር የሚመጡ ማስታወቂያዎችን እንዳልኩ እዚህኛውም እዚህም ሲመጣ ያው ሰራለሁ። ምንድነው ያኔ ብቻ እንትኑ የሚጋጭ አይሁን፣ ገባህ? አሁን አንድ አይነት ምርቶች ሲሆኑ ሁለት ባንክ ሁለት ምናምን አይሁን እንጂ አሁን የተለያዩ እንትኖች ቢሆኑ እዚህ ጋር ያላነበብኩት እዛ ጋር አይ ይሄን አንብቤ ያለው እያልኩኝም ቢሆን ግን ብዙዎቹ ጋር እንዳልኩ ሁለቱ ጋር በደንብ ሰራ ነበር ያኔ። እና ልክ ያን መስራቴ ብዙዎቹ ጋር እንድሰራ እድል ሰጠኝ። ገባ? ድምፄ በጣም መሰማት ጀመረ። እንዳልኩ አሁንም ድረስ ዘሌማን ፕሮዳክሽን እንግዲህ አሁን already ልክ ነው አይደል? አሁን በእኛ በ production ደረጃ አሁን በዚህ በ documentary ውም በለው whatever ብቻ አጠቃላይ production በሚለው ደረጃ እንደ ውሃ ልክ የምታየው ነው መቼም ዘሌማን ፕሮዳክሽን። ስለዚህ እዛ ቦታ ላይ ሲሰሩ የነበሩ ማስታወቂያዎች ሲተላለፉም በስፋት ነው የሚሄዱት። እንዳልኩ የአየር ሰዓት በደንብ ከፍለው ነው የሚያስተላልፉ፣ ትልልቅ company ዎች ናቸው። ስለዚህ ያ በጣም ተደጋግሞ መሰማቱ የኔም ድምፅ አብሮ በዛ እንዲሰማ እድል አገኘ። ገባ?
ግን የእድሉን ማግኘትህ እነዚህ ትላልቅ ሰዎች ጋር አብረህ መስራት መቻል ብቻ ሳይሆን I think የትኛው ሙያ እንደሚፈልገው ሁሉ discipline፣ integrity የሚባለውም ነገር ደግሞ አለ።
ልክ ነህ። እነ ጋሽ ውብሸት ጋር 6 ሰዓት ላይ ቀጥረውኝ ያኔ አንዴ በቃ የተወሰነ እንትን ብዬ አንድ ቮልስ ገዛሁኝ እና ቮልሷን ይዤ እዚህ እንትን ጋር ቆሜ ያለው ኮሜርስ ጋር ማካፈያ ላይ መብራት ይዞን ቆሜ እንዲሁ እያየኋት በቃ ያው የቮልስ ነገር ይታወቃል። ተተተተ ድምጿ ጠፋ። ከዛ አስበው እዛ ሁሌ እኔ አሁን ቅድም እንዳልከው 6 ሰዓት ከሆነ 10 ጉዳይ እዛ ነኝ በቃ። እነ ዘሌ ጋርም እንደዛ ነው። እና ከዛ እኔ የማስበው ያን መኪና ጥግ ስለማስያዝ ምናምን ሳይሆን እዛ ስለማርፈዴ ነው የማስበው። ከዛ የሆኑ ልጆች መጡ፣ ያው መኪኖች አልፈውኝ ሄዱ። ከዛ ወደ ሰንጋተራ ሄዶ አዙረን በቁልቁለቱ በቃ ትመነጭቃታለህ ምን አሉኝ እና በቃ እኔ ልቤ እዛ ነው ያለው፣ ግን የሚሉኝን ነው የማደርገው። የሚገርምሽ ምናምን ብዬ በቃ ወደ ላይ ዳገቱን ገብተን እንዲዞረን መንጭቅ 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 እያሉኝ ተመልሼ ኮሜርስ መጣሁ።
እዛው በር
ሳይነሳ ማለት ነው። እዛው ቆላልፌ አስበው፣ እዛ ጋር ታክሲ ብትይዝ የት ነው የምትወርደው? እንትን ጋር ነው የምትወርደው። ማን ነው ሸበሌ ጋር ነው የምትወርደው። ያው ፊሊፕስ ህንፃ ደግሞ የነጋሽ እንትኑ ተሻግሮ ነው እና ምንም ጥቅም የለውም አሁን እዛ ጋር ታክሲ። እና ከዛ ጀምሬ
በሩጫ
የሮጥኩት ሩጫ ልነግርህ አልችልም። 6 ሰዓት እኮ ደርሻለሁ እና ያው ለምን 10 ጉዳይ አልደረስኩም ነው እኔ። አንደኛ ደግሞ ምን መሰለህ፣ አሁን ቅድም ያነሳው ትልቅ ነገር የሚሰጥህን እድል እንዴት ነው የምትጠቀመው ነው የመጀመሪያ point። ገባ? አሁን እዛ ጋር ያን እድል ሲሰጡኝ እሳቸው ያለኝን አቅም አይተዋል። ከዛ ደግሞ እሳቸው እንዳልኩ በዚህ ልክ ምንድን ነው already የተጀመረውን ነገር እኔም በተለያየ መልኩ በሙያውም shape እያረኩ ሲሄድ ደግሞ የተሻለ ባለሙያ መሆን ይችላል የሚል እይታ አላቸው እሳቸው። ገባ? እና ያን እይታ አስበው ልክ ይሄን ነገር ሲያደርጉልህ ማንም ሰው ማንበብ ይችላል። በዛ ሰዓት ላይ ማንም ሰው ስለ የዚህ ሙያ ወይም ደግሞ የዚህ ፍላጎት ያለው ሰው እድሉን ሊያገኝ ይችላል። እድሉን ግን ባልጠቀም እንዳልኩ አሁን ባለው ልክ ወይም ደግሞ አሁን ማስታወቂያ ላይ ለመቆየት already እንድቆይ ያደረገኝን እድል አላገኝም ነበር። ገባህ? እና ይሄ ነገር ደግሞ ቅድም እንዳልከው ሰዓቱ ካልተከበረ ቀድመህ እዛ ጋር እኮ ስትገኝ አንዳንድ ለውጦች ይኖራሉ።
እውነት ነው።
ገባህ? እና ስለዚህ script ቢለወጥ script ኡን ደጋግመህ rehearse ማድረግ ካለብህ rehearse እንድታደርግ time ታገኛለህ። Plus ሌላ ሰው አብሮ ያነባል። አንዳንዴ አሁን እመቤት ወልደ ገብርኤል ጋር አንብቤ ያለው እንደዚህ አሁን ከአንዳንድ ሰዎች ጋር አብረህ ደግሞ እንደዚህ በተጓዳኝ እሳቸው ቤት እናነብ ነበርና እሱ ሁሉ ነገር ስለሚኖር አንተ እዛ ጋር
ቀድመህ in time
በቃ ስትገኝ፣ ገባ፣ አንደኛ አብሮ ያለውም ሰውም አሁን ቅድም እንዳልከው ማክበርን ታሳያለህ። ሁለተኛ ነገር ደግሞ እዛ ጋም ከአንተ ጋር የሚሰራው ሰው ደግሞ በአንተ ምክንያት መቆየትም የለበትም።
የቮልሷን ነገር ካነሳ አይቀር ግን ወደ ቮልስ እንግባ። በዛው በጣም የቮልስ ወዳጅ ነህ።
እውይ በጣም በጣም።
ምንድን ነው ቮልስ ላይ እንዲወዘወዘው ጉዳይ?
እኔ እንጃ በቃ antique ስለሆኑ የሆነ ወይ ደግሞ አሰራራቸው unique ነው አይደል? በቃ እንደው ዝም ብለህ ሞዴሉን ስታየው በጣም ልዩ በቃ ልዩ ነው። ከዛ ደግሞ መኪናውን ይዘው ደግሞ ስትጠቀመው ደግሞ በጣም ይለይብሃል። በቃ እኔ እንግዲህ በደንብ ይዤው ደግሞ ስነዳ ያኔ በቃ የፍሬን ምናምን የምትይዝበት መንገድ አንተም ታውቃታለህ መቼም ቮልስን በደንብ። እና የሆነ በቃ ዝም ብለህ ፔዳሏን ስታየው በቃ አሰራሯ ብቻ unique ነች፣ በጣም unique ነች።
ስለ ቮልስ ታሪክ ልንገርህ እንደዛ ከሆነ ይርኔ፣ ቮልስ ለመጀመሪያ ጊዜ የተመረተችው 1930ዎቹ ላይ ነው በፈረንጆቹ አቆጣጠር ማለት ነው። እና ትዕዛዙ የተሰጠው ከጀርመኑ መሪ ከአዶልፍ ሂትለር ነበረ።
እና አዶልፍ ሂትለር ምን ብሎ እንዳዘዘ ታውቃለህ? በወቅቱ ያው ዓለማችን ላይ በጣም የመኪና ምርት በከፍተኛ ደረጃ እየመጣ ያለበትና ፉክክር የነበረበት ወቅት ነው። ስለዚህ የጀርመን አሉ የሚባሉ የ automotive ኢንዱስትሪ ላይ ያሉ ሰዎችን ሰብስቦ በጣም ፈጣን የሆነች፣ ክብደት የሌላት፣ ሙሉ ቤተሰብ የምትይዝ፣ አባት እናትና ልጆችን ከኋላ የምትይዝ፣ እቃ ተሸክማ ረጅም ርቀት መሄድ የምትችል፣ በቀላሉ የምትቀዘቅዝ፣ ጉልበት ያላት፣ ፈጣን፣ አገር አቋራጭ የሆነች፣ ማለት የሆነ ምናባዊ ነው የሚመስለው አይደለ? እንዴ በፈጣሪ ካልተሰራ በስተቀር እንዲህ አይነት ነገር አይታሰብም። አሉ የተባሉ የጀርመን ሳይንቲስቶች ተሰባስበው ስለ መኪናዋ መጨነቅ ጀመሩ። እና ዲዛይኗን የሰራው ሰው ማን እንደሆነ ታውቃለህ? ዛሬ በራሱ company በተለየ ስሙ ይታወቃል። ፖርሽ። ፖርሽ የሚባለው ሰው ነው የሰራት ይችን መኪና። ቢትልስ ማለት እንግዲህ ስማቸውም እንደሚያመለክተው ጤንዚዛ ማለት ነው።
አይነት ቅርጹ።
የጤንዚዛ ቅርጽ ነው ያላት። ራሱ ከተመለከትካት ጤንዚዛ ጠንካራ ሽፋን ነው ከላይዋ ያላት። ስለዚህ በጣም antique ናት። That's why ለመጀመሪያ ጊዜ ሞተራቸው ከኋላ የሆነ፣ እንግዲህ ብዙ ጊዜ four wheel የምንላቸው ናቸዋል ከኋላ ገፊ ኃይል የሚኖራቸው። እነዚህ ግን ከኋላ ሆኖ እንዲሰራ ተደረገ። የሚቀዘቅዙት በአየር ነው። በአጭር ነዳጅ ወይም በትንሽ ነዳጅ ብዙ ርቀት መሄድ ይችላሉ። አገር ማቋረጥ ይችላሉ። በነገራችን ላይ ያለማቋረጥ 24 ሰዓት ልትነዳቸው ትችላለህ። ስለዚህ ቮልስ ማለት የ excellence መለኪያ ነው። ስለዚህ antique የሆኑ መኪናዎች መሆናቸውና እስከዛሬ ድረስ የሚወደዱበት ምክንያት ይሄ ነው። እንዴት አወቅክ ካልከኝ ደግሞ ያው እንግዲህ እኔ አንዱ የተማርኩት auto mechanics ነው እንደምታውቀው። እኔም ራሴ የቮልስ በጣም ቀንደኛ አድናቂ ነኝ። የቮልስ መኪና ሜካኒክ ሆኜም ሰርቻለሁ በነገራችን ላይ።
ያኔ ደግሞ ቢሆን ጥሩ ነበር። አይ
የነገርኩ ይህን የመሰለ መረጃ ደብቄ ያቆየው። እና ቮልስ በጣም የምትገርም መኪና ናት። አሁንም ድረስ በጣም pimp ይደረጋሉ፣ antique ሆነው ይሰራሉ፣ vintage ይደረጋሉ አይደለ? በተለየ ሁኔታ ይሰራሉ። እና እኔም ራሱ በጣም የምወዳቸው መኪናዎች ናቸው እና ያለ ምክንያት አይደለም አንተ የወደድካቸው።
በጣም በጣም። እና ስትጠቀምበት ደግሞ እንዳልከው አሁን ያልካቸውን ብዙ ነገሮች ያሟላ ነው። በቃ የምር ያው ምንድን ነው መሰለህ፣ already የተመረቱበትና አሁን ያሉበትን ጊዜ ስታየው ብዙ እቃቸው ያው አሁን ላይ እየተሰራ ምናምን ስለሆነ ነው እንጂ ያው እንትኑን ላምጣ ብትል አሁን በጣም costly ነው የሚሆነው እቃዎቹንም እንጂ አሁንም ድረስ still እኮ አለ ከተማ ውስጥ በደንብ እንትን ይሏቸዋል።
በ modific እየተሰሩ አሉ።
እና እኔ ራሱ አንድ 4 ዓመት አልነዳኋትም ብለህ ነው።
አዎ፣ ግን በጣም አስቂኝ አስቂኝ ነገሮችን አሳልፈህባታል።
ታሪከኛ ነች። ነዳለች፣ ጎማዋ በሯል። ከ almost 7 ሰው ጭናለች። ምን ያልሆነችው ነገር የለም። በጣም ብዙ ብዙ። እና ልክ መጀመሪያ አካባቢ ላይ የገዛኋት አካባቢ ልክ ቮልሷ ስታልቅ እኔ ደግሞ መንጃ ፈቃድ ማውጣት ጀመርኩ።
ገና አላወጣህም
ገና በቃ እኩል እኩል በኩል እሷ እዚህ ቀለም ትቀባለች፣ እኔ እዚህ መንጃ ፈቃድ አወጣለሁ።
ራስን ትሰራለህ።
ከዛ መጨረሻ ላይ ልክ ምንድን ነው ያኔ እንትን ነበርኩኝ እኔም ነገሩ በቃ ከቤት ወጥቻለሁ፣ ተከራይቼ ምናምን ወጥቻለሁ ከቤት። ከዛ ልክ እንደምንም ያችን መኪና እዛ ያሉ ጋር እንትኖች ልጆች መካኒኮች ምናምን ይዘን ብቻ እንትን አልናት አስገባዋት። ያው ቤት ገባች። ከዛ እኔ እንዳልኩ መንጃ ፈቃድ የለኝም። ማታ ላይ 5 ሰዓት ምናምን ሲል እዛ ሰሜን መዘጋጃ ስለነበር የተከራየሁት እዛ ቀጨኔ መድኃኔዓለም ጋር ምናምን ያሉ ዳገቶችን በ5 ሰዓት በቃ balance ሰርቼ መኪናዋ በጣም በቃ ያው እንደ እንትን ብላ ግልትት ብላ ያው አዲስ ሹፌር ስትሆን ከዛ እየገፋው ነው ማስገባት ሁሌ።
ለመስራት ለምን?
በቃ ትሞቃለችም አስጨንቃታለሁም ስነዳትና ወደ ሰዎቹ ቤት ስመለስ 5 ሰዓት ላይ ልክ እኔ በሩን ከፍቼ ሌሊት አዎ።
5 ሰዓት የምትለኝ ሌሊት ነው?
ለምን ማታ ነው፣ በቃ የምችለው ማታ ነው። በዛ ላይ እንዳልኩ ደግሞ just ያቺን ቦታ ጭርም ስለሚል ዳገቷን ለመልመድም ነው። እና መጨረሻ ላይ ብቻ ያ ሁሉ ነገር አልፎ መንጃ ፈቃድም እንትን አልኩኝ። ከዛ ልክ መንጃ ፈቃድ አውጥቼ ሄጄ ተቀበልኩና ከሰዓት ላይ በቃ ይፋዊ በቃ እሷን ከተማ ውስጥ ልነዳት ይዣት ወጣሁና ሚና ጋር።
Okay፣ 4 ኪሎ።
አዎ። እና አንድ በትግል በጣም ወዳጅ ያለ እና እሱ ደግሞ ያኔ ምንድን ነበር የገዛው? ዳማስ ነው የገዛው እሱ። እና የሚገርም እሱ እዛ የተከራየበት ቤት ውስጥ ለጥፏል ፎቶ፣ እቺን መኪና ነው የምገዛው እያለ። የምሬን ነው እና አብረን ነው መንጃ ፈቃድ እንትን ያለው የተማርነው። ከዛ እንዳለውም እሱን ገዛ በቃ። ከዛ እኔም ቮልስ ገዛ። በቃ አሁን በቃ የኛ dream ተሳክቷል። ሮሚና ሻይ እንጠጣ ብለን፣ sorry፣ ሮሚና ሻይ ልንጠጣ ገባንና ከዛ ስንጫወት ስንስቅ ምናምን ቆይተን በቃ በስመ አብ መኪና ዛሬ ወጣች በቃ በስመ አብ ምናምን እያለ በቃ በእሷ mood እያዘ ያሳለፍነው time ምናምን እያወራን ጨርሰን ልክ ስወጣ አትነሳም።
ብትባል ብትባል አርፋ ቤቷ ቁጭ ያለች መኪና ወጥቼ ውጪ ላሳድራት።
መስሚያዋ ጥጥ ነው።
ከዛ እንደ አጋጣሚ አንድ ትልቅ ሰውዬ እዛ ጋር የሆኑ ሹፌሮች ነበሩ፣ ላዳዎች ምናምን ስላሉ ወረሯት ነው የምልህ። ውርር አድርገዋት
ተሸክመው ሊወስዷት ነው የመሰለ።
ነገር ያደርጋሉ። እኔ ምንም ሰለም ማለት ብዬ ነው የማየው በቃ። እና በጣም ማረሰው አንድ ትልቅ ሰውዬ ልክ በዚህ ወደ ምንድን ነው ወደ ቱሪስት አካባቢ ምናምን እንደምሰራው አሉ። ብቻ ያው እሳቸው ከእንትን እየተመለሱ ነው፣ ወደ ሽሮ ሜዳ እየሄዱ የሆነች በላስቲክ እንትኖች መፍቻዎች ይዘዋል። ትልቅ ሰውዬ ናቸው እና ዝም ብለው ቆመው ያዩናል። ከዛ ሲያዩን ያው ምንም ያም ብቻ ማንም አይደማመጥ በቃ እኔ ራሱ እንዳልኩ የሆነ መፍትሄ አግኝተህ ብቻ ትግባ እንጂ ቤት አዎ፣ እኔ ምንም አልነካም ዝም ብዬ ያለው እነሱ።
የኮሚቴ ስራ ሆነ።
ከዛ መጨረሻ ላይ እስቲ ቆይ አንዴ ልጆች ተበላሽታ ነው አሉ። አዎ እስቲ ቆይ አንዴ ምናምን ብለው ገለል ገለል አደረጉና መጀመሪያ አሉ ማየት ነው ያለባችሁ እናንተ እኮ ችግሯ የት ጋር እንዳለ ራሱ በቃ ወረራችኋት አሉ።
ብሎ
በቃ እና መጀመሪያ ማየት እስቲ ምኑ ከምኑ ነው ምናምን ብለው እና በጣም አልረሳውም። በቃ የነበራቸው ትዕግስት እንዴት አድርገው ነገሩን deep እንዳዩ ምናምን እና እንዲህ በቃ አይተው ችግሩን አገኙት።
ችግሩን
ያችን እንትን ተባለች። ከዛ በኋላማ ተወ በቃ። እና ያኔ አንድ ባልቻ የሚባል ነበር መካኒክ። ባልቻ ራሱ ሌላ ታሪክ ነው በቃ ከቮልሷ ጋር ተያይዞ የምሬን ነው የምልህ። እና እዛ የተከራዩበት ግቢ almost ቅርብ ጋር ነው ያለው እሱ። እሱም ሙሉ የቮልስ እንትን ነው፣ የቮልስ መካኒክ ነው። ሁሌ ጠዋት ጠዋት እሱ ነው እየመጣ የሚያስነሳት።
ከዛ በኋላ አመሏ ሆነ።
በቃ ጠዋት ይመጣል፣ ሄጄ እጠራዋለሁ። አይ ባልቼ እና በቃ እንትን ይላል እንዳልኩ እሱም ደግሞ ይከብደዋል። ለምን ቀን በቀን ሲያስነሳ ችግሯን እያወቀ እኔን ብር እየበላ አይነት ነገር የሰፈርም ሰው ስለሆነ እዛ አካባቢ ስለሆነ
ቋሚ መፍትሄ ማግኘት አልተቻለላትም ነበር።
ከዛማ መፍትሄውን ሰጣ ባልቻ። ከዛ እኔ የምልህ አለኝ፣ ያኔ እንዳልካቸው ነው የሚለኝ። እኔ የምልህ እንዳልካቸው ሲርነቀል አሰራ በቃ እኔ እዚህ መመላለስ shame እየያዘኝ ነው ሲለኝ በስመ አብ። አሁን ደግሞ ያኔ እንዳልኩ 5,000 ምናምን በቃ የነበረኝን እዛ ጋር ስላረኩኝ ሌላ ነገር የማድረግ አቅሙ የለኝም።
ተሟጧል።
ተሟጧል። በቃ እኔ ብፈልገው ዝም ብዬ መንዳት ነበር የምፈልገው። ይሄ ሁሉ አይነት ነገር ያለም አልመሰለኝም። እንደ አጋጣሚ ግን ነገር ተሳኩና ያኔ እንግዲህ 6,000 ብር በጣም ብዙ ብር ነው። በቃ በ6,000 ብር ሞተሯ ምናምን ተጸድት። ከዛ ጓደኞቼ የእንትን ይሏት ነበር፣ የቮልስ ታክሲ ነበር የምትባለው። እንዳልኩ ይህችን መኪና ስገዛ ቤተሰብ ራሱ አያውቅም መኪና እንደምገዛ። እና እኛ ጋር ያደገ ልጅ አለ፣ almost የኔ ታናሽ ወንድሜ ነው። አሁን ጣሊያን ነው ያለው፣ ሙሉነህ ይባላል። ሁሌ ስለብስ ምናምን ነው የሚያገኝ እና እኔም ልሂድ ነው ያለኝ። አንተ እኮ በጣም ብር ታጠፋለህ አለኝ። ማለት በቃ ልብስ ምናምን ነው ማይና save አታደርግም ብር ይለኛል ቤት እያለን።
ለአንተ ለስራው ምን ያህል አስፈላጊ እንደሆነ ራስህን ፕሮቶኮል መጠበቅህን አይረዳውም።
ልክ ነው። እሱ በቃ የራሱን ነው። ከዛ ልክ ነህ ሙሌ እና በቃ ደግሞ እሱ ያኔ ተማሪ ስለሆነ ይገርመኛል። እና በቃ ምንድን ነው እሱ የሚያይበት መንገድ በቃ እሱ ልክ ነው ገባ የሚያየውን ነገር ነው። እና ልክ ከቤት ወጥቼ ተከራይቼ መኖር ስጀምር ነው ዝም ብዬ በቃ ይህችን መኪና ገዝቼ ሄድኩትና መኪና እየገዛሁ እንደሆነ ወይም ደግሞ process ላይ እንዳለው ማንም የሚያውቀው እንትን የለም። ሄኒም ነው የሚያውቀው። በቃ ያው ሄኒ አብረን ያደረግነው ይሄን ነገር። ከዛ ልክ የፋሲካ ቀን ለ eve ማለት ነው ለ eve ይዣት ሄድኩኝ ሰፈር የመጣው ይምጣ ብዬ። እና ያኔ ነብሷን ይማር ያው mother ቤተክርስቲያን ስለሆነ የምታድረው በቃ እሷን ይዣት ሄድና እንትን ከዛ በዛው ትመረቃታለች ብዬ አምጥቼ እኛ በራፍ ጋር አቆምኩኝ።
በር ላይ
ከዛ እኛ በራፍ ላይ አቆምኳት። ከዛ በቃ መጀመሪያ የቤት ያለውን ነገር ላጣራ ብዬ mother ን በቃ ዛሬ እኮ በመኪና ምንድን ነው እንዳልኩ በመኪና አላልኩኝም፣ ግን ዛሬ ቤተክርስቲያን እንዴት ነው ምናምን በቃ እሷ የምትሄድበትን በቃ ናፈኩ።
እኔ ነኝ ይዤሽ የምሄደው።
ለምን ልሂድ ስትለኝ በአንድ አፍ ብዬ ይዤ ልሄድ ነው። አይ ዛሬ ቤቱም ገና ስራውን ስላላለ ዛሬ እንኳን ያው እዚሁ ነኝ አላድርም ቤተክርስቲያን ስትለኝ፣ አይ በቃ ስለዚህ ነገ አንድ ፊቱን ስንወጣ ብዬ ደግሞ የእኛ ቤት እንትን የለውም፣ ምንድን ነው ይሄ የመኪና ማስገቢያ ምናምን አይደለም፣ እንትን የለውም፣ ዝም ብሎ የእንትን ቤት ነውና ከዛ እታች ልክ እንደዚህ ትልቅ በር ያለው ምናምን ቤት ጋር እዛ ትደር ተባለ።
መተላለፊያ።
አይ ነው እዛ ከምታድር እዛ እና ያኔ ነው አሁን እንዳልኩ brother sister ምናምን ወጥተን ሲያዩ ገረማቸው። በቃ ኑ ግቡ አልኳቸው። ከዛ ያልኩ brother ቲርኔ ለካ አንቺ ትቀረቅር ያለሽ ምናምን አለ። ገረመው። አይ እንደምንም ብዬ ከዛ ገባው። በዚህ ጋር ሰፊ ditch አለ፣ ይሄ እንትን መውረጃ እኔ እሱን ነው የማየው።
የውሃ መውረጃ።
አንደኛ ገና አዲስ ስለሆንኩኝ እዛው አንደኛ ማታ ነው፣ እዛ እንዳልገባ እኔ እዛ እያየው እንዲህ ስል pole ኡን ነፋሁት ወደኋላ። የስልክ pole በቃ እንዳለ የሰፈሩ ሰው ወጣ ነው የምልህ። በቃ በስመ አብ።
ደግሞ ኤሌክትሪክ ገመድ ደግሞ እንዲሳሳባል በባህሪው።
Mother surprise አደርጋለሁ ብዬ እንዴ ምንድን ነው ምናምን ከዛ ጋር ምናምን ሰዎች ወጡ።
ሲያስመረክ በዛው ማለት
ምናምን ብዬ በቃ ከዛ ሌላ ችግር ውስጥ እኔ surprise አደርጋለሁ ብዬ በቃ ስለዚህ ወደፊት በቃ እዛኛው ቤት ይደር ተባለ፣ ሌላ ግቢ።
ኢንተርፕራይዝ አደረኩ።
ከዛ ልጅ ጋር ደግሞ በጣም እንቃልዳለን። ያው የሰፈር ልጅ ነው። ልክ እነሱ በራፍ ጋር ስደርስ ቤንዚን ጨረሰች።
ጠፋች።
ቤንዚን ጨረሰች ማለት ጌጁ አይሰራም ገባ ያኔ እና በቃ በሆነ በገመድ እንትን በእንጨት ለክተ ምናምን ነው።
በሊቤሎ።
ከዛ ልክ እነሱ በራፍ ላንኳኳ ምናምን ጠፋ ሞተር። ከዛ እሱ ሲከፍት ተላጠ ነው የምልህ። በቃ እጭ በቃ እና ታዲያ የማይሄድ መኪና እኛ ግቢ አይገባም ይላል። ኧረ ቆይ እስኪ መጀመሪያ ብቻ መኪና ግቢ ውስጥ ደር በቃ እሱን ጠዋት እናወራለን ብዬ ከዛ ብንል ብንል ለካ ቤንዚን ጨርሳ ነው አስገባን። ከዛ ከ brother ጋር ጠዋት በነጭ ልብስ የፋሲካ ልብስ ለብሰን ቤንዚን ልንገዛ ጀሪካን ይዘን
ማደያ ለማደያ።
በቃ ከዛ በኋላ ነው እንዳልኩ ልክ የዛ ሰዓት ላይ already ከሰዓት ወደ ቤተሰብ ጋር ስለምንሄድ ያኔ ነው mother ንም surprise ያረኳትና እንዳልኩ ቮልሷን ከጀመርን ታሪኳ ብዙ ብዙ ነው፣ ብዙ ነው።
ብዙ ነው። በነገራችን ላይ ቮልስና ጂንስ የማያረጁ ፋሽን ናቸው ይባላል።
ትክክል፣ ልክ ነህ።
ደግሞ ስትመለከታቸውም እንደዛ ናቸው። ጊዜ የማይሽራቸው በጣም antique ናቸው። ጂንስ ዲዛይኑ ይቀያየራል እንጂ material ኡ አሁንም ድረስ እንግዲህ የዓለምን ሕዝብ ትልቅ ባለውለታ ነው። ቮልስም በዘመኗ ልክ እንደዛ ናት የሆነችው።
ልክ ነህ።
ስለ ቤተሰብ ትንሽ እናውራ።
እሺ።
ይርኔ እንግዲህ ዛሬ ባለትዳር የልጆች አባት
ትክክል፣ ልክ ነህ።
ሆነህ ያው እንግዲህ እኛም ወጉ ደርሶን አባወራ ሆነን ነው አሁን።
ሆነናል።
ድሮ በጎፈሬነታችን ተገናኝተን አሁን እንግዲህ እኛም ባለትዳር ሆነን ነው እና አባትነት እንዴት ነው?
አባትነት በጣም ደስ ይላል። አባትነት በጣም ደስ ይላል። በዛ ላይ ደግሞ ቅድም እንዳልኩ እኔም ባደግኩበት ቤተሰብ ውስጥ የ father ሚና በጣም የሚገርም ነበር። እንዳልኩ እኔ 12 ዓመት የሆነ ነው father ያረፈውና ግን በዛች እንግዲህ አሁን በምልህ እድሜ ውስጥ ከ father ያገኘኋቸው ነገሮች በቃ በጣም እንዳልኩ እንትን ውስጥ ብቻ ሳይሆን፣ ቤት ውስጥ ብቻ ሳይሆን እንግዲህ አጠቃላይ ቤተሰብ ላይ እንዳልኩ በጎንም በየትኛውም መስመር ላይ የነበረው influence በጣም የሚገርም ነበርና በዚሁ ካነሳን አይቀር እንደውም አባትነት ካልን ያው መቼም የ father ም ጠቆም ላድርግና እነ ጥላሁን ዘውገን እነ ሰለሞን ጡመ ልሳነ ምናምን አስተምሯል የኔ father። ቤት ውስጥ እኛ father ና mother ሲጣሉ አይተን አናውቅም። እውነት ለመናገር በቃ ሲላፉ፣ ሲጫወቱ፣ ሲስቁ ነው የምናየው እና እኛም በዛ circle ውስጥ ስለመጣን ነው መሰለኝ አሁን ያንን ነው በቃ እኔ አሁን ቤቴ ውስጥ እየደገምኩ ያለሁት ወይም እየኖርኩ ያለሁት እዛ ጋር ያየሁትን መልክ ነው በቃ እዚህ ጋር እያደረኩ ያለሁት። እና እንዳልኩ አባትነት በጣም በጣም በቃ ትልቅም ጸጋ ነው።
ስለዚህ እኛ የምንኖረው ህይወት ያው ወላጆቻችን የኖሩትን ህይወት ነው የምንደግመው የሚባለው ነገር እውነት ነው ማለት ነው።
ትክክል። በተለይ በጥሩ ጎን አግኝተኸው ጥሩን መስመር ስትጠቀመው እንዳልከው ደግሞ አንደኛም እንትን ማለቱም ምንድን ነው ይሄም ጥሩ ነገር እየተሸጋገረ መምጣቱም ቀላል ነገር አይደለም። እንዳልኩ አሁን father በሙሉ ቤተሰቡ ላይ እንዳልኩ የነበረው ተቀባይነት በጣም የሚገርም ነው። በብዙ መልኩ የሆነ አይነት ፕሮግራም ሲኖር የነበረው social እንትን እዛ ጋር በቃ የነበረው contribution ኑ በጣም ትልቅ ነበር። እንደ አባት ደግሞ ቤት ውስጥ ደግሞ እኛን manage ያደረገ የነበረበት መንገድ በጣም ልዩ ነበር። አሁን ቅድም በጣም ይዘንጣል፣ በጣም ይለብሳል ምናምን በጣም ይገርመኛል። እና አሁን እነዚህ ሁሉ እኔ ላይ ውስጥ አሉ፣ በቃ አሉ ስል ያኔ በቃ በደንብ አስታውሳቸዋለሁ እንትኖቹን። እና አሁን ደግሞ ወደ ራሴ ህይወት ስትመጣ ያው እግዚአብሔር ፈቅዶ ደግሞ ልጆች አግብተህ እንዲህ አይነት ህይወት ደግሞ ስትመራ እዛ ጋር ያገኘኸውን ጥሩ ነገር ይበልጥ magnify እያረከው መሄድ ታስባለህ።
በትዳር ምን ያህል ደስተኛ ነህ? እንደው ትዳርህን እንዴት ትገልጸዋለህ?
በትዳሬ በጣም ደስተኛ ነኝ። ይሄን ምልህ ለምንድን ነው? መጀመሪያም ትዳር ውስጥ መደረግ ያለባቸው ወይም ደግሞ ወንድም ሆነ ሴት መውሰድ ያለባቸውን ኃላፊነቶች በተወሰነ percent ቢሆን እያወቅኩ ነው የገባሁት። ገባህ? እና እነዚህ ደግሞ ነገሮች ይበልጥ ለዛ ነገር ትኩረት እንድታረግ፣ ከገባህ ደግሞ የገባህበትን ነገር በደንብ ለመወጣት ያለህንም አቅም በለው፣ ከዛ በኋላም ደግሞ የሚያጋጥሙን ነገሮች ደግሞ በምንም መልኩ face አድርገህ ለማለፍ የምትሄድበትን ነገር ሁሉ በተለያየ መልኩ እንዳልኩ እኔ በጣም አሁን ያንተን ፕሮግራም አያለሁ፣ የተለያዩ መጽሐፎች አነባለሁ። በዚህ ዙሪያ ያሉ ነገሮች ደስ ይሉኛል በጣም። ይሄ ከቤተሰብ ጋር ከልጆች ጋር የተያያዙ ነገሮች ላይ ያሉ ይሄ ብቻ ማህበራዊ ነገር ላይ ያሉ ነገሮች በጣም ያዝናኑኛል እና ብዙ የማነባቸውም ነገሮች ከዛ ጋር የተገናኙ ናቸው እና በተቻለ መጠን ምንድነው ያን ነገር መረዳት እፈልጋለሁ። ገባህ? ሌላ ደግሞ እኔ ወደ ትዳር ስገባ እዚሁ ጋር አንድ በጣም ማንሳት የምፈልገው ነገር የባለቤቴ እህት አለች። Almost ያኔ እኛ ስንጋባ 17 ዓመት ምናምን በትዳር አዎ፣ ቆይታለች እና በጣም ትገርመኛለች።
ቆይታለች።
ምልህ ከፈረንጆች ጋርም ሰርታለች። በጣም የተማረች ናት። በቃ wise ናት። ያው አንዳንድ የሆነ እድል ስታገኝ ያው ቅድም ያልነው ነገር መጠቀም ያስፈልግ የለ?
መጠቀም።
እና እሷ ጋር ያለውና የሰጠችን ነገር፣ እዛ ጋር የነበረው ነገር ምናምን እዚህ ጋር መጥቶ በደንብ ጠቅሞኛል። በቃ ለኔ ገባ። ልክ ያኔ እኛ ልንጋባ ገና ወደ መጨረሻ ልክ የጋብቻ ቀናችን አካባቢ እንደ formal ባይሆንም ቤት እራት ልጋብዛችሁ ብላ ጠራችን እና ሄድን። እና ያው ገና ስላልተጋባን ነው እሷ formal ቢሆንም እንትን ያለችን። እና ከዛ ስናወራ የእነሱን life አወራችኝ። በቃ አሁን እሷ እንዴት አርጋ በቃ አሁን እዛ ጋር ያለውን ነገር እንዳልኩ ባሏ ሰለሞን ይባላል፣ እሷ ገነት፣ ያው እኔ ቴቴ ነው የምላት። እና ልክ የእነሱ life ላይ እሱ በጣም busy ሰው ነው። በቃ ስራ ወዲያ ወዲህ ብሎ ምናምን ነው የሚመጣው። እና ሲመጣ እታች የነበሩበት ኮንዶሚኒየም ነው፣ ምድር ላይ ነው። በቃ ብርግድ አድርጎ ነው የሚገባው። በቃ ይሄ በቃ የሱ ያን አያስበውም፣ ገባ? እና መግባቱን ነው በቃ እንዳልኩ ገብቶ ማረፉን ነው በቃ ስራ ሲደክም ስለዋለ። እና እሷ በጣም ትደነግጣለች። ያው ምን ገባ ምናምን፣ ተው በቃ እኔ በጣም ደነግጣለሁ እንደዚህ ምናምን ስትል ይቅርታ ይላታል። Next day ደግመዋል። ከዛ እሷ ምን ማድረግ ጀመረች? መቆለፍ ጀመረች። የምሬን ነው የምልህ። አሁን ይሄ ያው ለሚሰሙት በደንብ ትምህርት ይሆናል ብዬ ስላሰብኩኝ ነው። እና ከዛ መቆለፍ ጀመረች። ሲሞክር እምቢ ሲለው አይ ግድ ያንኳኳል። Okay። ከዛ በኋላ እንዳልኩ በየሆነ ጊዜ ላይ ጃኬት ሶፋ ላይ ነው የሆነ በቃ እንዳለ ልብሶቹ ብቻ እዛ ናቸው አለች። በቃ እና እሷ ደግሞ ልጆችም አሉ፣ ያው በቃ ያም ኃላፊነት የቤት ውስጥ ያለው ነገር ስላለ ሌላ ስራ ነው ገባ የሚሆንባት ይሄ። እና ይሄ እንዲሆነ ምናምን ስለው እሺ ይቅርታ ይልና ነገም
ተመልሶ ያው ነው።
ከዛ በጣም ማረሰው አንድ ቀን አለች መሀል ሳሎን ላይ ጫማውን አገኘሁት አለች።
Habitual action የሚባለው።
መሀል ላይ ቁጭ ብላ። በቃ እኔም በቃ ስወጣ እንዲህ ምናምን አንዳንዴ የሆነ ትዕግስት የሆነ ድረስ አይደል የምትሄደው። ከዛ እንዲህ ምንድን ነው ምናምን ስል ጭራሽ ከኔ ብሶ ቁጭ አላለች። የፈለግኩበት አስቀምጠዋለሁ አለ እያለች በቃ ያኔ በጣም አሳዘነኝ አለች። በቃ ይሄ ሰው ስላልቻለ ነው። በቃ ስለዚህ ይሄን ደግሞ እሷ ደግሞ በጣም አሁን እንትን አሁን ቤቷ ነው እሷ ቤት መታ ሻይ ብታቀርብላት ሻይ በሻይ ማንኪያ ምናምን በቃ ይሄ በጣም ፕሮቶኮል ነች በቃ።
ጥንቅቅ ያለች Protocolized ናት።
እና እሷ ነች እንጂ እንደዚህ ያሰበችው እሱ በቃ ይሄ እሱ የሚያሳስበው ሌላ ነው።
ለእሱ normal ነገር
ውጭ ላይ ያለው እንዳልኩ ውጭ ላይ በጣም ታታሪ ሰራተኛ ነው። በቃ በጣም ጎበዝ ሰው ነው። በቃ በጣም። እና አሁን ይሄ ነገር እንዳልኩ የእሱ ድክመት ሆኖ ነው የተገኘው ማለት ነው። ስለዚህ ያንን ነገር እኔ መሸፈን ችያለሁ አለች። ገባህ? እና ያን መሸፈን ችያለሁ። ስለዚህ ልክ ይሄን ነገር ማድረግ ስትችል እኔ already እዛ ጋር ስኖር የዚህን ሰውዬ ክፍተት እኔ ነኝ የምሞላው፣ የኔን ክፍተት እሱ ነው የሚሞላው ብዬ ማሰብ
After all ክፍተት ልትሞላላ እኮ ነው ያስፈለግከው እንጂ ሌላ ምን ትሰራለህ?
የገባኸው ራሱ ትክክል። አዎ። እና ያም ስለሆነ ነው አለች። በቃ ያም ስለሆነ ያን accept እያደረኩ መጣሁ አለች። ገባህ? ከዛ በኋላ በሂደት የሚያጋጫቸው እንዲህ እንዲህ የሚያባብላቸው ነገር almost ወደ ዜሮ እየመጣ መጣና አሁን እምልህን ታሪክ እኔ ቤት አግኝቼዋለሁ። የምሬን ነው የምልህ። ማርዬ መቼም ስትሰማ ትስቃለች፣ ምንም ጥያቄ የለውም። አሁን እሷ ደግሞ አሁን እንዳልኩ ነው በቃ አሁን እሷ እዚህ ጋር ቲሸርት ካወለቀች አወለቀች፣ በቃ አልጋ ላይ ቁጭ ብሏል። እኔ ደግሞ ስገባ የሰዓት
ማስቀመጫ አለ ለብቻው።
የመኪና ቁልፍ ምናምን ማስቀመጫ አለኝ። መጀመሪያ እንደገባው ቁጭ እንኳን አልልም። የሚገርም ጫማ መለወጥ፣ ልብሶቼን ምናምን ማድረግ፣ ሸሚዝ ለብቻ እንደዚህ ነው በቃ። እና አሁን ለምሳሌ ይሄን የለበስኩትን already ማታ አዘጋጅቼ ነው እንትን ብለው የምተኛው። በቃ ይሄ ባህሪ ነው። እና ይሄ ደግሞ እንዳልኩ mother እንደዚህ ነበረች፣ father ጋም በቃ ፕሮቶኮል ናቸው ብቻ እነሱ። እና ይሄን ነገር ለካ እኔ እዛ ጋር by default ለምጄዋለሁ። ገባ? ያቺ ያገኘኋትን experience እኔ አገኘሁት ቤት ውስጥ በቃ። ከዛ ቲሸርቱን ሳየው አልጋ ላይ እንዴት ቲሸርቱ እዚህ ላይ ወጣ አልልም።
ጦርነት አትፈጥርም።
በቃ ከዛ በኋላ የሆነ ጊዜ ላይ አሁን ለምሳሌ ጫማ አርጋ ከሆነ ነጠላ ጫማ ይዛ ልትሄድ ትችላለች። ከዛ እኔ ምን አረኩኝ? እቺ በፊት ልጅ ሆነን ሱቅ ውስጥ ምንገዛት አለች box አለች እንትን እቺ ሳንቲም ማስቀመጫ።
ካሰሪ ነው የምንላት።
አይደል? የሆነች እንትን ነገር box ነገር ነች ብቻ ገብቶሃል ሀሳቡ። እና እሷን ገዛሁና ያዝረከረከ ጫማ እዛ ጋር ያረጋ 5 ብር ይቀጣል ቤት ውስጥ። አየህ ወደ ሌላ ነገር ለወጥኩት በቃ።
ህገ ደንብ አመጣህበት።
ከዛ ልክ በቃ እኔ enjoy ነው የማደርገው እንዳልኩ ብሩ ብቻ አይደለም እኮ በቃ። እና እሷ ያለች ቦርሳ ከፍታ 5 ብር በቃ ምንም እና እየሳቅን ገባ enjoy እያደረግ ነው። ማርዬ ካልሲ ካልሲ እንትን ምናምን ስትላት ምናምን ትላለች፣ ያው በቃ ትቀጣለች። እና ልክ እንዲህ እንዲህ አይነት ነገር እያረከው ስትሄድ እንዳልኩ እኔ የምችለውን አደርጋለሁ። እኔ ጋር ደግሞ more ያልቻልኩትን ምንም ጥያቄ የለውም አለ።
ደግሞ ያንተ ክፍተትም እኮ አለ። ያንተ ጎዶሎን ደግሞ እሷ ትሞላለች።
በትክክል እሱን ነው የምልህ። አሁን more እነዚህ ነገሮች ናቸው አየህ ከዛ በኋላ እዚህ ጋር ያቺ ቅድም ያልኩህ አለች። እነሱ አሁን real ከራሳቸው life ነው ገባ experience ኡን የሰጡን። እና ከዛ ደግሞ አንተ የምትፈልገው ነገር አለ። አሁን ቅድም ያልኩ already እኔ ሳድግ ያደግኩበት እንዳልኩ family በጣም በፍቅር ውስጥ ያለ family ነው እና ትልቅ ቤተሰብ የሰጠ ለእኔ ፍቅር ነው። እውነቴን የምልህ በቃ በደንብ በቃ በጣም smooth የሆነ life ነው የኖርነው እኛ። እና ያንን እቤት ጋር ትፈልገዋለህ። እንዳልኩም ደግሞ አሁን ያንን በቃ አንዳንዴ ያው መቼም እግዚአብሔር የጠየቅከውን ይሰጣል እኮ። እና የምር የጠየቅኩትን ያገኘሁት በቃ እኔ ማርዬም በጣም የምትገርም ሚስት ነች። በቃ የሚጠበቅባትን በደንብ ማድረግ የምትችል ነች። በቃ እና አንዳንዴ ደግሞ ምን መሰለህ እንትን ማለት ራሱ ቀላል አይደለም። ምንድን ነው በደንብ ተደማምጠ መኖር፣ መደማመጥ።
በጣም
አሁን እኛ ምልህ አሁን ልክ መጀመሪያ አካባቢ ላይ ቅድም ያልከው ነው ከተለያዩ ቦታ የምትመጣው ትመጣ እሷ በጣም ታኮርፋለች። እኔ ደግሞ በቃ እንትኑ አይገባኝም ስለ ከደበረኝ በቃ እናገራለሁ እንጂ አዎ እንትን አልልም።
አንተ መሳቅ መጫወት ነው ባህሪ።
በቃ ለመናደድም በጣም ጊዜ ይፈጅብኛል። እና በቃ መተኛት እኔ ቁጭ በይ ምናምን የምንባባለው በቃ እኔ ካጠፋው sorry እላለሁ፣ ካጠፋሽ sorry ትላለች። እና ልክ እነዚህ ነገሮች seriously ስለሰራ ነው አሁን እኔ እንግዲህ 8 ዓመት ሊሆነን ነው አሁን ክረምት ሲመጣ 8 ዓመት። እና በጣም የሚገርም በቃ አሁንም በቃ just friend የሆነ ነው ይመስለኝ። በቃ በጣም አሁን የምንላፋለን። በቃ ልጆቹ ጋር የምታየው ነገር ልክ የኛ እዛ ጋር ያለን ጥሩ ነገር ልጆቹ ጋርም ታየዋለህ። አየህ፣ ስለዚህ አሁን ቅድም ያልከው ነገር ቤተሰብ ላይ ጥሩ ነገር ካለ life ህም ጥሩ ነው የሚሆነው። ሌላም ስራ ቦታም ብትሄድ ከጓደኞቹ ጋርም በተለያየ መልኩ ያለ ግንኙነት ላይ እንትን አይኖርብህም። በቃ ብዙ ነገር more ወደ positive ያደላ ነው የሚሆነው። እና ቅድም ያያዝከው ነገር ትክክል ነው።
አሁን ላይ ወጣቱ ትውልድ ትዳር ህይወትን፣ ጋብቻን ሲያስብ በቃ ልክ የሆነ ምድራዊ ሲኦል አድርጎ ነው የሚያስበው። ሰው በደስታ በፍቅር አብሮ የሚኖር ሁሉ የማይመስለው ቀላል ቁጥር ያለው አይደለም።
ያስብ ነው
እና ሁሌ ምን አምናለሁኝ፣ ትዳር ውስጥ በደንብ ተግባብተህ መጀመሪያ መጠናናት ደረጃ ላይ ጨርሰህ መግባት ከቻልክና ማንነትን ልብ ለልብ ከተዋወቅ ትዳር የሚባለው ህይወት እንደውም እየኖርከው ስትመጣ እንደ ወይን እየጣፈጠ እያንዳንዱ ቀን እያጓጓህ ከዛሬ ይበልጥ ነገን የምትናፍቀው ይሆናል እንጂ አሰልቺ ህይወት የሚሆን ነገር አይደለም።
አይደለም? ልክ ነው። አይደለም? ልክ ነህ። ትክክል አለ።
I think እሱም በተግባር ያየኸው ይመስለኛል።
በደንብ በደንብ ልክ ነህ። በዛው ልክ ደግሞ ምን አለ መሰለህ እያንዳንዱ ነገር የአንተ ኃላፊነት መሆኑን ስታውቅ፣ አሁን ለምሳሌ መጀመሪያ አካባቢ ስትጋባ የጓደኛ ሆነ በነበረ ሰዓት ላይ ልክ በጓደኝነት ጊዜ ላይ ማድረግ ያለብህ ነገር ትዳር ውስጥ ስትገባ የትኛው ይቀጥላል የትኛው አይቀጥልም የሚለውንም ነገር አብረህ ካልተረዳህ ስለተጋባህ ወይም ስለተግባባህ ብቻ አንድ ላይ መኖር ስለጀመርክ ብቻ smooth ይሆናል ወይም ደግሞ smooth ሆኖ ይሄዳል ማለት አይቻልም። ገባህ? ሰው ፋይናንስ ሊያጋጨው ይችላል። የሆነ ነገር ሲጎል አንዱ ሰው ሊከፋው ይችላል። በቃ እኔ እኮ ከዚህ የተሻለ መኖር እችል ነበረ፣ ወይም ደግሞ እኔ በቃ ወይ ከዚህ ሰው ጋር ባልሆን ኖሮ በሌላ መስመር ወይም ደግሞ የራሴን አቅም ተጠቅሜ ወይ ትምህርቴን እዚህ ጋር ተገድቤያለሁ ትዳር ባልይዝ ኖሮ የሚልም ሰው ይኖራል።
Yeah.
በሴቷም በወንዱም ወገን ገባ። ግን እነዚህ ነገሮች እዚህ ውስጥ ስትገባ የምታገኘውን በረከት ወይም ደግሞ ከአንተ የሚጠበቅብህን ኃላፊነት ለመወጣትም ራስን እስካላዘጋጀህ ድረስ አይቀርልህም እኮ። አንተ ስራ ልትሰራ ሄደህ እኮ ለስራ የሚያስፈልግን ነገር ካላሟላህ ስራው fail እንደሚያደርግ ግልጽ ነው አይደል?
Yes.
በቃ ያ ማለት እኮ ነው። ገባ? ይሄም አሁን እኮ already ትዳር ውስጥ ገባ። ትዳር ውስጥ ስትገባ ለትዳር የሚያስፈልጉ element ኦችን ሁሉ መቼም ዝም ብለህ ጽፈህ ይዘህ ቆይ አሁን ይሄኛው page ላይ ምናምን አትለውም አይደል?
እንደ ትምህርት ቤት ፈተና ገጽ ምናምን ላይ አጥንተህ የሚመጣ አይደለም።
በቃ አይደለም። ልክ ነህ። በቃ በህይወት የተማርከው ነገር አለ። ከዛ ደግሞ practical እዛው ቅድም ያልኩ ነገር የሚያስተምሩ ነገሮች አሉ። ገባ? እነዛን ነገሮች ይዘህ ስትሄድ አንተ መጀመሪያ ልብህ ንጹህ መሆን አለበት። በቃ ትልቁ ነገር ያ ነው። አሁን አንዳንዴ ካየህ በተለይ especially በወንዶች በኩል ካየህ መታዘዝ ላትፈልግ ትችላለህ፣ ወይ ይሄን ልክ አይደለም ስትባል ላትወድ ትችላለህ። በቃ ብለህ አንተም psychologically ም እንትን የማይልህ ነገር ይኖራል አይደል? የሆነ መቀበል የሚከብድ ነገር ይኖራል። ግን ያ ሰው የሰጠህ ሀሳብ ወይም ደግሞ አብራ ያለችው ሚስት የሰጠችህ ሀሳብ ከምንድን ነው? አንተን ከመጥላት ነው? አንተን ከመናቅ ነው?
አንተ ላይ አቃቂር ለማውጣት ነው ወይስ ትዳሩን ለማቅናት ነው?
ምንድን ነው? በቃ አየህ፣ መጀመሪያ ምኑን ነው መረዳት ያለብህ እንጂ እንዴት እንደዚህ ትለኛለች እንዴት ምናምን ብትል እሷም በዛው ልክ ደግሞ እኮ ሌላ እሷን እንትን ይላታል። እኔ እንደውም ትጨምራለች።
የሰጣሃትን አባዝታ ትጨምርልሃለች።
እኔ አንድ ያጋጠመኝ ልንገርህ፣ በጣም simple ነገር ነው። አሁን ምንድን ነው እንትኑ case ኡን ነው እንጂ እንትን የማላስታውሰው ባለቤቴ ወልዳ ቤት ነበረች እና የሆነ እንትኑን ይዘህ ሆና ምናምን ብላኝ ገና በጣም እኮ ቀላል ነገር ነው። ገና ዛፍ ምናምን ብዬ ምን እንዳበሳጨኝ ምን እንጂ ወጥቼ እየሄድኩኝ ከዛ ልክ ጃክሮስ ምናምን ከሰሚት መስመር ነው የመጣው እና ጃክሮስ ምናምን አካባቢ መንገዱም ተዘጋግቷል ምናምን እና ዝም ብዬ ሳስበው ልክ አይደለሁም ታውቃለህ። አይምሮዬ ማለት አንደኛ በጠዋት ነው፣ ጠዋትን መጠበቅ አለብህ መቼም አይደል? በቃ አሪፍ ሆነ መውጣት ነው ያለብህ። አሁን እዛ ግራ ገባኝ። አሁን ያን ያህል እምቢ የማይባል ነገር ምናምን ወዲያው ደወልኩላት።
ይኸውልሽ ማርዬ sorry፣ አሁን የቅድሙ እኔ ለምን ራሱ እንደዛ እንዳልኩሽ አላውቅም። የምሬን ነው፣ ማቆየት አልችልም። እኔ የሚገርም እና በቃ ልክ አይደለሁም አሁን አልኳት። በቃ ብዙ አልተመቸኝም በቃ እና እዛ ጋር ልክ እንዳልሆን ገብቶኛል። በጣም sorry በቃ ማለት እኔም እንዳልኩ በስራ አንዱ ስጨቃጨቅ ልውል ነው። በዛ mood ውስጥ ወጠች፣ እሷም ደግሞ ቤትም ሆና ሌላ mood ውስጥ ሆና ልትውል ነው።
ቀኗን ልታበላሽ ነው።
አየህ፣ ስለዚህ sorry በቃ ያንቺንም ቀን ስላበላሸው sorry በቃ እንትን ማለት የለብንም። በቃ ገና አሁን ጠዋት ነው፣ በዚሁ እንትናችንን peace እናደርግ። በጣም sorry አልኳት። በጣም peace ሆነ በቃ። እና አሁን እዚህ ጋር ገባ እንዴት በቃ ምናምን በል
Ego ህን እያሸነፈ የሚሄድ ከሆነ ነገሩ እየተበላሸ ነው የሚሄደው።
በቃ የበል። ከዛ ስትመጣ ማታ የሚጠብቅ ፊት ሌላ ነው። ጭራሽ አሁንም እንደዚህ ምናምን አየው። ስለዚህ የሆነ ቦታ ላይ ቆም ብለህ ማየት አለብህ። በቃ ይሄ ለምን ሆነ? አሁን ለምሳሌ እኔ አሁን ትሰራ ማስታወቂያ ስሰራ፣ እኔ አሁን መድረክ ስመራ ለምሳሌ አንድ ምሳሌ ልስጥ። መድረክ ስመራ አሁን አንቲ ያው አንተነህ ደግፌ friend ኣችን በጣም ብዙ መረጃ ያውቃል። በጣም አንባቢ ነው እና በጣም ይገርመኛል። በቃ የሆነ ነገሮች ያለው መረዳት፣ የሆነ ነገርን ሲገልጽልህ ቦታው ላይ ያለ ነው ይመስል። አሁን አንዳንዴ እኔ ቀልድ እንኳን ሲያወራኝ በቃ ራሱን ነው የሚገልጸው በቃ በደንብ በደንብ እና በጣም ይገርመኛል የሚል እና ልክ ለመድረክ የሚያስፈልጉ ነገሮች የጻፍኳቸው ነገሮች ምናምን ሲኖሩ እሱን comment አስደርጋለሁ። እዚህ ጋር ወይ የሆነ በጣም እንዳልኩ ስለዛ ጉዳይ deep የማላውቀው ነገር ሲኖር ጠይቀዋለሁ እና በተብራራ በየሆነ ቴሌግራም ላይ የሆነ ጽሁፍ ይልክልኛል፣ ይሄን ብትጨምርበት ምናምን ገባ። ያን ስራ ለማሳደግ ነው እንጂ ወጣም ወረደ ስራው እኮ አንተ ነው የምትሰራው። ገባ? ግን ያን ስራ ስትሰራ እኔ ባለኝ ልክ የምሰራው አለ። ሀሳቦች ሲጨመሩ ደግሞ የሀሳብ ያሳድጋል። አሁን እኛ ማስታወቂያ ስንሰራ እኮ ዝም ብለህ ማስታወቂያውን ብቻ እንትን አትለው፣ ይሰጣል እኮ ሰው ሀሳብ ገባ?
ያ ብዙ መረጃዎችን ማገላበጥ፣ fact check ማድረግ ይፈልጋል።
ትክክል። በዛ ላይ ትጠይቃለህ። ድርጅቱ የሆነ ነገር ሲል አሁን ይሄ እንዲተዋወቅ ሲል ምን ይጠቅማል ይሄ ገባ? አሁን እንዳልኩ እዛ ጋር ያለው የድርጅቱን ነገር ወይም ደግሞ ይሄ እዛ ጋር ሊሰጥ የፈለገውን መረጃ የእሱን ማሳነስ ሳይሆን
በትክክለኛው መንገድና tone መተላለፍ እንዲችል ነው።
በቃ አንተ already የሆነ ዝርዝር እንትን ብለሃል። ዝም ብለህ እንደ key point የምትላቸውን ወስደሃል። ከዛ key point ኦች ውስጥ 10 20 ብትዘረዝር ከ20 ምናምን ውስጥ ስንቱ ነው መጠቀም ያለ?
አራቱን አምስቱን ሊሆን ይችላል የሚፈልገው።
አዎ ገባ ሰውየው እንዴ በቃ በጣም እንትን አሁን አንዳንዴ ይለዋል እኮ አንዳንድ ቃል የተደጋገመ ቃላት መጠቀም የሚከብድ ጊዜ አለ። ለምን ቃላት እኮ አልጠፋም ይሄ ይሁን ትላለህ። ግን ያንን ከሰዎቹ ጋር ስለተመካከርክ ነው ሀሳብ እንጂ አሁን ኧረ በቃ ይባላል ብትል ከሰውየው ጋር ያለ ግንኙነት ነገር ጥሩ አይሆንም። አንተም ደግሞ ደስ ብሎ ስራን አሰራውም። ገባ? ስለዚህ ይሄንን አሁን ቅድም ወዳልኩ ወደ ትዳሩ ህይወት ስታመጣው እሷ እንዴ እሷ እንዲህ ስላለች ምናምን አትልም። ገባ? አንተ የምትጠብቀው
ስለዚህ ሁሉም ቦታ ላይ teamwork ሀሳብ እንዳለ ሁሉ ትዳርም ውስጥ ያ ሀሳብ በ team በጋራ መስራት።
ያስፈልግ ትክክል። በጣም በቃ ሀሳብ ደግሞ በጣም ወሳኝ ትክክል። ሀሳብ ለምን አንተ ሙሉ ነገር ይዘህ አልገባህም። በቃ ቅድም ቆንጆ ቃል እንትን ብለነዋል አይደለ? ሙሉ ነገር ይዘህ እስካልገባህ ድረስ ከአብሮ ካለህ ከህይወት አጋር መቀበል ያለብህን ነገር open ሆነ መቀበል አለብህ። ገባ? አንተም ደግሞ አለኝ የምትለውን free ሆነ መስጠት አለብህ።
ያ
ገባ? እና ያ ከሆነ በወንዱም በሴቱም በኩል smooth ደግሞ life አሁን ህይወት አጭር ነው ሲባል እንደው ቀላል ይመስላል። አሁን የምሬን እኮ ነው። አሁን ቅድም አንተም እያወራህ ነበር እኮ፣ እኛ በአፍሮን የምንተዋወቀው እንደ ቀልድ አወራ ነው እንጂ ዘመኑን ስታየው ቀላል ዘመን አይደለም።
አዎ
ገባ? በዛ ዘመን ውስጥ ግን ያው እንዳልከው አሁን በስራችንም በተወሰነ percent እንደው የምንችለውን ነገር እያደረግን እዚህ ጋር ደርሰናል። አግብተን ልጆች ወልደን በቃ ብቻ የሆነ አይነት አንድ የሆነ እንትን ውስጥ ብቻ ገብተናል አይደለም? ያን frame ሰርተናል። እና ይሄን frame ግን ስትሰራ አመቱ ስታየው almost 10 ምናምን አመት አሁን ላይ ሆነ ስታስበው በጣም እንትን ይመስላል፣ ብዙ እንትን ይመስላል።
በጣም
ግን አሁን ለምሳሌ ቅድም ስለ ሄኒ ስለ ቮልሳ የምናወራው ነገር ያሁን የባለፈው ሳምንት ምናምን ታሪክ እስኪመስል ድረስ እውነቴን ነው የምልህ በደንብ ነው የምናወራው። እና አሁንም ደግሞ ልክ እንትን ብለህ ምንድን ነው ወደ ትዳር ገብተህ ልጆች ወልደህ ደግሞ ስትኖር በጣም እያጠረ ነው የሚሄደው።
ያ ያ
በ focus በጣም ኃይለኛ ነው አይደል? ልጆች ላይ በጣም devoted ትሆናለህ። Life ራሱን የቻለ እንደውም አንድ ታሪክ አለች፣ የ donkey ጦጣ የምናምን ታሪክ የምትባል አለች። አሁን እኛ የ donkey time ላይ ነው ያለነው፣ እድሜያችን ነው የምልህ። ለምንድን ነው እንደዚህ ያልኩህ? በጣም struggle አለው ገባ? በቃ ቤት ተከራይተህ ከሆነ ቤት ኪራይ አለ፣ ልጆች ታስተምራለህ፣ ልጆች እንትን እያሉ ነው፣ life በራሱ አይደል? ከዛ ደግሞ አንተ በጣም መስራት ትፈልጋለህ። ለምን ነገህን የተሻለ ለማድረግ ወይም ደግሞ የምትፈልገውን ነገር ያው already ባለህ ልክ ለመሙላት ትሄዳለህ፣ ደግሞ ትሮጣለህ። ገባ? እነዛ ሁሉን ስትደምራቸው በጣም እንትኑ ይበዛል፣ ጫናው ይበዛል አይደል?
አዎ
ስለዚህ በዛ ጫና ውስጥ ሆነህ ስንት ዓመት እንደሆነ ላታስብ ትችላለህ።
ያ
ገባ?
ይሄ tough በሆነ life ውስጥ I think ምክንያት ፈልጎ ለመደሰት፣ ዛሬን ትርጉም ያለው ለማድረግ፣ እያንዳንዱን ቀን memorable በጣም የምናስታውሰው፣ ደስ የምንሰኝበት ለማድረግ መሞከር I think ትልቅ wisdom ይመስለኛል።
ትክክል በጣም።
ብዙ የቀን ህይወታችን ውስጥ ፍትጊያ የበዛበት፣ የሚያጋጨን፣ even drive እያደረክ ስትሄድ እኮ ታየዋለህ አይደል? ከጎን ያለው ሰው፣ እያንዳንዱ ሰው ከግራ ከኋላ ያለው ሰው ከአንተ ጋር ለመጋጨት አስቦ የወጣ እስኪመስል ድረስ ታየዋለህ። ግን ያንተ መረጋጋት እነዛን ሁሉ ሰዎች በቀላሉ እንዲረጋጉ፣ ነገሩን ወደ fun መቀየር እንዲቻል ትልቅ እድል የሚፈጥር ይመስለኛል።
በዛ ላይ በብዙ ነገር ትተራረማለህ። አሁን እንደው ዝም ብለህ አሁን በመኪና እንኳን ብትወስደው፣ አሁን እኔ ቅድም ያልኩ አይነት ነው በቃ ባህሪዬ። በቃ አሁን ቅድም አንተ የገለጽከው ነው፣ በቃ መሳቅ ምናምን ነገሩን ቀለል አድርጎ ማየት እወዳለሁ። እና የሆነ ጊዜ ላይ ሞገደ ማለት ያው already ሌላው ሞገደኛ ሆኖ እኔም ሳላስበው ሌላ እንትን ውስጥ ገባሁ ታውቃለህ። በዚህ ጋር የሆነ ክላክስ ምናምን በቃ ትጣላለህ፣ እዚህ ትጨቃጨቃለህ ምናምን እና በተደጋጋሚ ለካ ይሄን እያየች ነው ማርዬ አብረን እንደዚህ ስንሄድ። እና ከዛ አንድ ቀን አይ ማርዬ አንተ እየሳትክ ነው አለች። ማለት already አንተ ያልሆንከውን ነገር በሌላ ሰው ሁኔታ ውስጥ ራስን እዛ ውስጥ እየከተትክ ነው።
Influence እየተደረገ።
በጣም የተረጋጋ ነህ፣ እንደዚህ ነህ ምናምን። እና already አሁን እኔ ይሄን ነገር እንግዲህ አሁን ቅድም ያልከው በድግግሞሽ አንድን ነገር ስታደርገው ትረሳው የለ በቃ እና ትርምስ ውስጥ ነው ያለሁትና እኔም ጭቅጭቅ ውስጥ ገብቻለሁ ለካ ረስቼዋለሁ። እና ልክ ያን ካለችኝ በኋላ የምሬን ነው የምልህ። ከዛ በቃ ቆይ ይሄ ነገር Conscious ሆንኩ።
Conscious ሆንክ።
በቃ አሁን በላይ መሄድ አይቻልም እንጂ መኪና በላይ መሄድ
ከጠብ ለመራቅ ስትል
እና ብዙም ክላክስ አይረብሸኝም ስል ዝም ብሎ ሲደረግ አልወድም በቃ። እና እንደውም ሄኒ ልክ አሜሪካ እንደሄደ ይርኒ አንቺ በቃ እዚህ ነው መኖር ያለብሽ። እዛ ሲያየው ናፈቀው ክላክስ በቃ።
አይ ነውር ነው በጣም።
ገባ እና እኛ ጋር ስትመጣ በማይሆን ነገር እና እኔ ደግሞ ክላክስ አሁን የሚገርምህ እንደውም በዚሁ ቮልሷ ለረጅም ጊዜ ክላክስ አልነበረ። የምሬ ነው የምልህ። ያው already እንትን ብሏል፣ የሆነ ጊዜ እንትኗ ተስተካክሏል። ግን እኔ አስታውሾም አላውቅም። በቃ የሚገርም አስታውሾ አላውቅም። በቃ ክላክስ አድርጌ አላውቅም። በቃ እና አንዳንዴ እንትንም ነው በቃ ብልህ ለምንድን ነው በቃ እኔ አሁን አንተ ጋር ስመጣ እየነዳው መጣሁ አይደለም፣ አንተ ጋር ስለምመጣበት ጉዳይ ባስብ ነው የሚሻለው።
Focus ሆነ።
በየመንገዱ ላይ ስለሚፈጠረው ነው ማሰብ ያለብኝ፣ ገባ? ስለዚህ አንዳንዴ አይምሮህም ይጨነቃል። አይምሮህም ያለውን አቅም እንዳይጠቀም ደግሞ ሌላ ነገር ትጨምርበታለህ፣ ገባ? ያም ስላለ በዛ ላይ ደግሞ አንዳንዴ ምንም የማይተዋወቅ ሰው እኮ ነው እንትን የሚለው። አንተ የማታውቀው ሰው መብራት ላይ ሆነ ቆመህ ምናምን የማታውቀው ሰው የሆነ ነገር ብሎ ሲናገርህ
ያችን ቅጽበት መታገስ አቅቶን ህይወት ውስጥ በጣም ብዙ ስብስብ ነገር ትፈጥራለህ።
አሁን ላይ ደግሞ serious ም ነገር ነው አይደል? እንደው እንደ ማህበረሰብም ካየው እንደው ስላነሳ ነው በዚሁ እናውራው እንጂ እንደው እንደ አጠቃላይ ስታየው ዋናው የኛ ዓላማ ወይም ደግሞ በመኪና የምትወጣበት ዓላማ በመኪና የሆነ ቦታ መድረስ ነው። መኪናውን 10 ደቂቃ ነዳው፣ 30 ደቂቃ ነዳው እንደ መንገድ ሁኔታ ይወሰናል። እሱ ግን በዛች አጭር ጊዜ ውስጥ ግን 30 እና 40 ሰው ጋር መጋጨት፣ ከማታውቀው ሰው ጋር፣ በጣም በእድሜ ከፍ ካለ ሰው ጋር የማይሆን አይነት በቃ የሆነ ስድብ በቃ ወይ መዘላለፍ በቃ በጣም ከባድ ነው። እና አንዳንዴ ይሄም የሆነው ለምንድን ነው ስትል ወደ ራሳችን focus ስላላደረግን ነው ብዬ የማስበው። ወደ ራስ focus ማድረግ፣ በቃ ሁሉ ነገር ላይ መጀመሪያ focus ማድረግ ያለብን ራሳችን ጋር ነው። ገባህ? Focus በቃ እኔ ምን እያደረኩ ነው? እኚህ ሰውዬ ወይ ያቺ ሴትዮ ጋር ከዛ ልጅ ጋር ልጣላ ነው የወጣሁት፣ ልጨቃጨቅ፣ የምሬ ነው። አየው በቃ እኔ ለስራ ነው የምሄደው፣ ጓደኞቼን ላገኝ ነው፣ whatever የሆነ የምትሄድባት አንድ ቦታ አለች።
Objective አለ።
በቃ ያቺን ቦታ ላይ ለመድረስ ስትሄድ ግን እዛ ጋር ያለህን ጉዳይ እኮ ያበላሽብሃል። ስለዚህ መስመርህን የምትጠብቀው ግን መጀመሪያ ወደ ራስ ስትመለስ፣ ገባህ? አሁን ቅድም ስለ ትዳር እንዳነሳ ነው ልክ ያን ተማሪ እንደዛ ስትለኝ ወደ ራሴ እንድመለስ አየህ። ስለዚህ እንድንመለስ ይሁን ብቻ እንዳጠቃላይ።
አንዴ Valentine ፕሮግራም አዘጋጅተህ ነበረ እና እዛም ቦታ ደግሞ የገጠመህ በጣም አስቂኝ ነገር ነበር።
እሷ በጣም interesting። እዚህ ጋም ያው ሄኒ አለ፣ መቼም ሄኒ ያልገባበት የለም። ከሄኒ ጋር ነበር የሰራ ነው እና እዚህ አምባሳደር ፓርክ ነው የሰራ ነው። እና ያኔ ፕሮግራሙ ስንሰራ በጣም የማረሳው ሁሌም የሚገርመኝ ሄኒ ደግሞ ይላል ሁሌ፣ እኔ የምልህ እኛ ግን ቆይ የ charity ስራ ነው እንደምንሰራው ይለኛል። ለምን ዋጋ እንኳን ስናወጣ፣ የመግቢያ ትኬት ዋጋ እንኳን ስናወጣ 102 ብር፣ አይ 102 ብር አሪፍ ነው ለማስታወቂያ እንላለን። 102 ብር እንበለው ምናምን እና ከዛ በኋላ ደግሞ 102 ብር ግን አይበዛባቸውም እንዴ? ቆይ በቃ already እኮ ይሄንን afford የሚያደርግ ሰው ነው የሚመጣው። ስለዚህ በዛም አለ በዚህ እኛ እንስራው የመጣው ሰው ይምጣ ምናምን እንላለን። እና ከዚህ በፊት መጀመሪያ ሞክረን ነበረ። ሃርመኒ ሆቴልም ሌላም አንድ ቦታም እንደዚህ ሞክረና አምባሳደር ፓርክ ሁለቴ ነው ያዘጋጀ ነው። እና በተለይ የሁለተኛው በጣም interesting የነበረው የ Valentine እዚህ አምባሳደር ፓርክ ላይ ልክ ያኔ እንደውም እኛ ምን እናደርጋለን ያሁን delivery ምናምን አሁን delivery በጣም እንትን ሆኗል። እኛ በፊት በታክሲ ነው delivery።
Normal business ሆኗል።
ካርድ እዛ ላይ already ከፈለጋችሁ ያሉበት እናመጣለን ብለን እንትኑ ላይ ጽፈናል። እቺ flyer ላይ።
Flyer ሯ ማስታወቂያዋ ላይ።
ትኬት ፈልጌ ነበር ይላል። አንተ 4 ኪሎ ቁጭ ብለህ ሳር ቤት 102 ብር ነው ምናምን ነች ያን እንትኗ። ከዛ ታክሲ የምታወጣውን አስበህ እየመጣው ነው። ታክሲ ስልክ እንትን ልሰጠው እኮ ነው፣ የ102 ብር ትኬት ልሸጥ የሆነ 5 ብር 6 ብር አወጥተህ ሄደህ አድርሰህ ምናምን። ከዛ በኋላ ፕሮግራሙ ልክ ልናስኬድ ባንድ መጥቶ፣ ያኔ ቢጂአይ ኢትዮጵያ ስፖንሰር ነበር። የእነሱን ሎጎ ምናምን እንትን እዛ ጋር አድርገን ምናምን banner ልክ ሊጀምር ሲል ፕሮግራሙ 11 ሰዓት ላይ ዘንቦ፣ የካቲት ላይ ነው አይደል Valentine፣ ዶፍ አይጥልም። በቃ በጣም ከዛ ሄኒም አላመንም ነው የምልህ። በቃ እኔ ልብሴ በቃ
ደግሞ ለ Valentine ብለህ match የሚያደርግ ሱፍ ቀይ ምናምን።
ምናምን ከዛ ምንም አላልኩም። እንደዛ ዝናቡ እየረገጠው እቃዎቹን እየፈታታን ደግሞ ያኔ እዛ አምባሳደር ፓርክ ውስጥ የሆነ አንድ ኳስ የሚያሳዩበት አለ፣ እንደ በቃ እዛ ይሁን ምናምን አሉ።
አዳራሽ ነገር ነበረ።
እዛ ከተትን። ልክ እዛ አስገባብተን ከዛ ደግሞ እንዳልኩ banner ኡ እዛ ጋር የራሱ ብረት አለው። እዚህ ጋር በምን ትሰቅለዋል? ሸራው ላይ መርፌ ቁልፍ ፍለጋ ዝናቡ እየወቀጠኝ ከሱቅ ሀገር መርፌ ቁልፍ ገዝቼ መጣው። በመርፌ ቁልፍ በጀርባ በማይታይ ነገር አድርገን አረግ ነው። ከዛ ምንም እንዳልተፈጠረ ደግሞ እኮ መድረክ እመራለሁ። ምንም እንዳልተፈጠረ መድረክና በጣም አልረሳውም። በቃ ያን የሚገርም ምግብ ሁላ ነበረው እኮ፣ አንድ cup ወይን እና ከዛ ጥብስ ምናምን ብለናል እኮ። ጥብሱ ራሱ ለሰዎቹ የደረሰበት መንገድ kitchen ኑ በቃ ተዘበራረቀ ገባ።
ዝናብ ደብድቦ
ከዛ ጋር መጥተው በዚህ walk አድርገው እኛ ነፍ green ይሄ እንትን ቀይ ምንጣፍ ተነጥፎ ምናምን ብዙ ነገር ነው እንትኑ፣ ግን kitchen ኑን ያው ጊዜያዊ በሚል ከድንኳኑ ጎን አድርገ ነው በቃ ተስካር ነው የሚመስለው፣ ሰው በሳት ሹልክ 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 እያለ ኧረ በስመ አብ። ግን በጣም ትልቅ experience ነው።
የ delivery ውን ስታነሳ ግን ምን አስታወስከኝ? አንዱ የጀመርከው ደግሞ በጣም እንደውም effective የነበርክበት ቢዝነስ ብዬ አስባለሁኝ፣ ፖስት ካርዶችን እያዘጋጁ በየ stationery ዎቹ ማከፋፈል ስራ ጀምረህ ነበረ። እንዴት ሀሳቡ መጣ?
ምን ያልሰራሁት የለም። ምን ሆነ መሰለህ፣ እሱ ብዙ ጊዜ ፖስት ካርዶችን ያሉ እዚህ 4 ኪሎ አካባቢ ስለነበር ያኔ አብዛኛው ከሄኒ ጋር ምናምን ስንገናኝ እና እዛ አካባቢ stationery ዎች ጋር ሄደህ ስታይ አንድ አይነት ነው ፖስት ካርዱ። በቃ መልካም አዲስ ዓመት መልካም አዲስ ዓመት ነው። በቃ መልካም አዲስ ዓመት ለማን ነው? ለአንተም ይሆናል፣ whatever ለሁሉም ይሆናል። ገባ? ግን specific ለአንተ ብቻ ለምን አይሆንም? መልካም አዲስ ዓመት ወይም ደግሞ የአይነት አይነት አዎ።
ውድ ወንድሜ፣ ጓደኛዬ፣ እናቴ አይነት ነገር።
እና ወይስ ምንድነው መልካም የስኬት ዘመን፣ ስራ ላይ ያለ ሰው ነው። አሁን መልካም የስኬት ዘመን ብትለው ደስ ይላል። ለፍቅረኛ እንዳልኩ አሁን ለጓደኛ እኔ ያሰብኩት በተለያየ መልኩ ቢሆን በቃ ለምን አንድ ብቻ ይሆናል ብዬ ነው ያሰብኩት። እና የምጽፋቸው እንትኖች ነበሩ እና ሁለት ሁለት ስንኞች ናቸው፣ እንደ ግጥም አይነት ይዘት ኖሯቸው ግን አሁን ያልኩን ጓደኝነትን፣ የፍቅረኛ ምናምን፣ የስራ ባልደረባ የሚገልጹ ነገሮችን እና በስምንት አይነት መልኩ ነው ያዘጋጀሁት። ስምንት አይነት post card ማለት ነው። እና ሳሚ ይባላል፣ አሁን ጎበዝ ሰዓሊ ነው። እሱ ያኔ ዲዛይኑን ሰራልኝ። ያው እንዳልኩ እዛው ነው በቃ እዛው በወዳጅም ነው የሚሰራው እንጂ ብሩ የለም ያኔ፣ ምንም የምታወጣው ነገር የለም።
ሀሳቡና ሞራሉ ነው ያለው።
ነው ያለው በቃ። ከዛ ያንን አሳተምኩኝ እና በጣም የማረሳው እንግዲህ እንዳልኩ እኔ ያሰብኩት ቅልጥል አድርጌ የሆነ በቀላል ነገር ይዤ ቤት ምገባ ነው የመሰለኝ። ለምን 5000 ኮፒ ነው እና በቃ ምናምን ብዬ ለካ ሄጄ ህትመት ቤት ስቀበል ሳር ቤት ምናምን ነው። ሲጀመር እኔ ዝግጁ አልነበርኩም ነበር እውነት ለመናገር፣ በቃ በፌስታል በኩርቱ ይዤ ምናምን ነው። እና ሳየው በእንትኑ ሲያወጡት ምን ያክላል በቃ ከዛ ይሄማ እንዲህ በምን በታክሲ ኧረ በኮንትራት ነው እንጂ ምናምን ሲሉ በሌለ ብር ፈረንሳይ በኮንትራት ከዛ እቤት ያንን ማጠፍ በቃ ያን እያጠፍክ ለመቀጥ አድርገው ነው ሲታተም እንትን የሚለው፣ ያንን እያጠፍክ ራሱ ከእንትን ጋር ማዘጋጀት ልነግራችሁ ሌላ በቃ ሌላ ስራ።
ሌላ ወጪ።
ከዛ ልክ ያን የሰራሁት ምንድን ነው እንትኑን ለአዲስ ዓመት ነበር የሰራሁት። ከዛ በቃ ለገና ጥሩ experience አግኝቻለሁ ብዬ ለገና ልክ በበረት ቅርጽ ያለው በጣም የሚያምር በቃ ዲዛይኑም ያምራል። ያንን እንትን አሰራሁና የሆነች አንድም እንትን ጻፍኩባት፣ ተጻፈች ምናምንና ከዛ በኋላ እሱን እንዳልኩ መጀመሪያ 4 ኪሎ ጋር ምናምን ነበር የሰጠሁት።
ስንኝ ጽፈህባት።
የ stationery ዎች ጋር ታስቀምጣለህ፣ በ consignment ነው ሲሸጥ ያው ትወስዳለህ ይለዋል ምናምን። ከዛ ያኛውን ግን እንዳልኩ ልክ የገናውን ስሰራ 40 ምናምን ቦታ በቦርሳ ይዤ stationery አልቀረኝም። እኔ እንግዲህ እነ ቄራ ምናምን ይሄ ሰንጋተራ ምናምን ሰው በቃ ቡልጋሪያ፣ ኧረ በመድኃኒዓለም ያልዞርኩበት ሰፈር የለም።
ስጋ ተራዎች
50 50 በዚህ ይሄ የኪሎ የምናምን እቺ ላስቲኳ አለች አይደል? በእሷ 50 50 post card እያረኩኝ በቦርሳ ይዤ እየዞርኩ እና በጣም ብዙ ቦታ የሚገርምህ ጥረቴ ይገርሟቸዋል። እና ብዙ ጊዜ እነሱ መርካቶ ሄደው ነው የሚያመጡት ምናምንና እዚህ ድረስ አምጥተህልን ምናምን ገና በ consignment ሲሸጥ አንሰማም። በቃ እዛው ባይሸጥም ማስታወሻ ነው ይቀመጥ፣ አንተን መደገፍ አለ ብያለሁ። በጣም ብዙዎቹ እዛው ገዝተውኛል። እና ያን ጊዜ አልረሳውም። በጣም ስታጥፍ ራሱ እንዳልኩ ስታጥፍ የምትፈጀው ጊዜ ኧረ በስመ አብ።
በጣም ማጠፊያ ራሱ መሳሪያ ይፈልጋል ማሽን።
Already እሱን እንትን ይሉልሃል፣ ግን አንተ አጣጥፈህ ለፖስታው እንዲዘጋጅ አድርገህ ስታስቀምጠው ለመሰለ ብዛት ብዙ ነው።
ስለዚህ ማንኛውም ስራ ወደ ውስጥ ሲገቡ የራሱ politics የራሱ hustle አለው።
በደንብ አለው። አዎ። ግን መሞከር አሁን ደግሞ እንዳልኩ ወጣ ያለውን ነገር ማሰብ ጥሩ ነው። አሁን እኔ እውነት ለመናገር ያኔ ከብሩ አንጻርም አይደለም፣ አሁን ብር ስንት አገኘህ ምናምን፣ አሁን እዛ ጋር ያወጣሁት ይበልጣል። ድንገት ለምን አሁን ያልኩ እዛ ድረስ ስትሄድ ምናምን የፈጀው ጊዜ ምናምን ገባ ያወጣው energy ብዙ አሉ።
በዋጋ ያልተመንካቸው ብዙ ወጪዎች ናቸው።
አዎ። ግን ቢያንስ ቢያንስ ግን ያንን ነገር በሆነ መልክ ማድረግ። አሁን እንደውም አንድ የሆነ ድርጅት አለ በጣም በቆንጆ ህትመት የሚሰራ፣ አሁን ያለው ፖስት ካርዶች። አሁን እንደውም Valentine ከዛ በኋላ ሰራው። የ Valentine ደግሞ በ hand made ነው የሰራሁት። Hard cover ኦች አሉ አይደለ? ቀይ hard cover ገዝቼ ከዛ የፎቶ print አድርጌ እዛ ላይ ለጥፌ ሲለጠፍ ራሱ እንዲጠምም እንዳይል ምናምን በጣም ማረሳው። የሚገርምህ አሁን ቅድም ያልከው ነገር አንድ ስራ ውስጥ ስትገባ ምን ያህል ብዙ ነገር እንደምታይና UHU ገዛሁና post card ኡን እንትን ስል ካርዱ ላይ UHU ነው እንትን ቀብቼ ነው እቺ እንትኗን ለጥፋት ፎቶዋን። ከዛ ሁለተኛው ቀን ላይ ግልጥ አድርጌ ያው ገና ሳላስ ግልጥ አድርጌ ስታየው ኩርፍፍ በቃ አሁን ይሄ እንዴት ይሸጣል? ከዛ በኋላ ዝም ብዬ ስሞክር ምን አገኘው? ማስቲሽ በጣም በስሷ አድርጎ እና እሱ እንትን አለ። ከዛ ደግሞ ማስቲሽ ሽታ አለው። ከዛ ደግሞ spray በቃ ሌላ creativity ሌላ ሌላ እና
ታዲያ ለምን አልቀጠልክበትም?
አዎ፣ አሁን እንዳልኩ more ወደ event ኡ፣ አሁን እንዳልኩ ከሄኒ ጋርም ያን የምሰራቸው ያው አንተም የነበርክበት ወደ event ኡ በጣም ማድላት ጀመርን። በቃ ሚስ ሀበሻው አለ። ከዛ በኋላ ደግሞ ያንን ራሱ ህትመቱን ወደ guide ሁላ አሳድገ ነው ነበር። የ kids guide የሚል፣ የ graduators guide፣ new year guide ምናምን ብለን ጀምረን ነበር። እና በጣም የሚገርምህ ከሄኒ ጋር ሻይ ስንጠጣ ቁጭ ብለን እንደዚህ አይነት የሆነች አጀንዳዎች አይጠፉ። በቃ የሆነ ሀሳብ እናወጣለን። በደንብ ነው የምንፋጨው። እንዴት እንዲህ ይሆናል፣ እንዲህ አንተ ስታስ በምን አስበው ነው ምናምን በቃ በደንብ። ከዛ ግን አንድ idea ይወጣል በቃ። እና ያን guide ስንሰራ ለምሳሌ መጀመሪያ new year guide ማን ነው graduators guide ያልነው ተመራቂዎች የት ይሄዱ፣ ጸጉራቸውን የት ይሰሩ፣ እንዳልኩ የሆነ መዝናኛም ከሆነ የት ይዝናኑ እና እነሱን ቦታዎች አንድ ላይ የያዘ አነስ ያለች እንዳልኩ የ post card ኡ experience more ወደዛ ነው እያደገ ሄደ።
እያደገ ሄደ።
በቃ የህትመቱ ነገር ላይ እና ያኔ በደንብ በቃ የሚያምር እንትን ነው። ልክ ያንን በ free copy ነው የሚሰጠው እና ኒውዮርክ ካፌ ምናምን ደህና ደህና የሚባሉ ቦታዎች ላይ ሰው በደንብ ያገኛቸው የሚባሉ ቦታዎች ላይ ይበተናሉ። በ free ወስዶ ሰው ጸጉሩን የት መቆረጥ እንዳለበት፣ የትን መዝናናት እና ያንን ነገር እንዳልኩ ወደ እንትን ማሳደግ ነው። ወደ ሌላ ወደ kids guide አደረግ ነው። Kids guide ደግሞ ስናደርገው ብዙ እኔ አሁን የሚገርም የልጆች ቤት ብቻ የልጆች ሆኖ ይሄ እንትን አሻንጉሊት መሸጫ ብቻ ያኔ ነው እኔ እዚህ ጌቱ ኮሜርሻል አካባቢ አሁን በቃ ብቻ ማለት ስገባ አሻንጉሊት ብቻ ነው።
ያወቀው።
በጣም ገርሞ ለምን ያኔ እንደዚህ አይደለም። አሁን በጣም ለልጆች የሚሰጠው ነገር በጣም ብዙ ነው አይደል? በልብስ ደረጃ በለው ፋሽኑ ብዙ ነው። አሁን ያኔ ግን
Randomly አንድ ሞል ገብተህ ልታገኝ ትችላለህ።
ትችላል። አሁን ግን እንዳልኩ ያ ዘመን ላይ ግን አትጠብቅም። በዛ ያው ዘመን ስለው በጣም ሩቅ እንዳይመስላቸው ተመልካቾች።
አይ ለነገሩ ብትልም አይፈረድም።
የአስራ ምናምን
አንድ አመት ራሱ እኮ አሁን የ10 ዓመት ያህል ረዥም እየሆነ ነው።
እና እነዛ ነገሮች እንዳልኩ post card ም ወደዛ አደገ። ከዛ መጽሔት ሁላ ነበረን፣ በሲኒማ ዙሪያ መጽሔትም ሁላ ሰርተን ነበር እና ህትመቱ ያው post card ኡ ወደ መጽሔት ድረስ
Yeah፣ አሁን ያው የህትመት ዋጋ የማይቀመስ ሆነና ከባድ ሆነች።
ሆነ። አሁን ደግሞ digitally ም ሆነ አይደል ሁሉ ነገር።
ሁሉ ነገር ወደዛ እየተቀየረ ነው። በነገራችን ላይ ይሄንን ስታነሳው ስለነበረ እኔና ሄኖክ 2000 ዓመተ ምህረት ላይ ያኔ በሚሊኒየሙ ሀዳር የሚል አንድ መጽሔት አዘጋጅተን በቱሪዝም ላይ የሚያተኩር በአማርኛና በእንግሊዝኛ የሆነ በጣም የሚገርም መጽሔት አዘጋጅተን ብዙ ለፍተንበት even graphics ያሰራንበት ወጪ፣ የተጠቀምናቸው ሞዴሎች፣ photographer ኦች፣ even graphics ኡን የሰሩን ሰዓሊ አገኘው እንግዳ ካልተሳሳትኩኝ እሳቸው ነበር።
አዎ ትክክል፣ ልክ ነው። በጣም አዎ።
በጣም ብዙ ለፍተንበት market ሰርተን ምን ብለን ከዛ ልክ ማተሚያ ቤት የገባ ቀን ምን ቢፈጠር ጥሩ ነው?
ልክ ነው።
ህትመት 100% ጨምሮ አደረ
የ challenge
እና አየር ላይ ተንሳፈፍን ማለት ነው። አየር ላይ ከሰረ።
ከዛ ያንን ስንት ቦታ ተበድረን ምን ብለን ነው ስራውን ጀምረን የነበረው። ያን እዳ ለመክፈል ስንት ዓመት እንደወሰደ።
የዛ ጊዜ ደግሞ ብር አስበው።
በስመ አብ፣ እንዳሁኑ ብሩም አይገኝም፣ የብሩም ጉልበትም ቀላል አልነበረም፣ ዶላርም አልጨመረም ነበር እና ቀላል አልነበረም።
ሲገኝም በቀላል አይገኝም።
እንደው ግን ሄኖክን በተደጋጋሚ በየመሃሉ ስላነሳ ነው፣ ስለ ሄኖክ ትንሽ ብናወራ ደስ ይለኛል።
እንዲህ ደስ ይለኛል በጣም። ሄኒ በጣም በጣም የሚገርም ልጅ ነው። ያው እንዳልኩ I think አንተ ጋር ቀደም ብላችኋል ስትገናኙ አይደል?
አዎ፣ እኔ ጋር የተዋወቅነው እንደው ሌላ ጊዜ ራሱን ችሎ አወራዋለሁ፣ ሰፊ ታሪክ ነው እንጂ የቀነኒሳ በቀለ የህይወት ታሪኩ ላይ ያተኮረ ፊልም ሲሰራ እዛ ላይ ነው የተገናኘነው።
Okay፣ ልክ ነህ።
ይሄ ፊልም ያው ለገበያ አልወጣም እንደምታውቁት። ምናልባት እዛ ዘመን የነበሩ ሰዎች በጣም አከራካሪ፣ አወዛጋቢ የነበረ ፊልም ነበር እና እኔ ለምሳሌ አንዱ protagonist ሆኜ የሰራሁት የቀነኒሳ real life ኡ ላይ ተቀናቃኙ የነበረ ሰው ሆኜ ነበር የሰራ። በጣም ብዙ ታሪክ ያሳለፍንበት international film maker ኦች መጥተው የሰሩት ፊልም ነበር እና እዛ ላይ ነው እንግዲህ እኔ ጋር የተዋወቅነው።
ልክ ነህ። ከኔ ጋር ደግሞ መቼ መሰለ፣ ሚስ ሀበሻ መጀመሪያ ሲሰራ ያኔ አንድ መራማየት የምትባል እኔ የማውቃት ልጅ ነበረች እና እሷ ከሄኒ ጋር የተዋወቁ ስለነበረ ያው በዚሁ በሚስ ሀበሻ እንትን ላይ እሷም ስራ ታግዝ ነበርና እኔ ያኔ sales ሆኜ ሰራ ነበር የተለያዩ ድርጅቶች ጋር ምናምን።
የጨረስከው ትምህርት አንዱ marketing ነው አይደል? ካልተሳሳትኩኝ።
Marketing፣ አዎ። ከዛ sales ሆኜ የምሰራ ጊዜ በቃ ለእኛም ፕሮግራም በቃ already sales ሆኖ እሱ እንትን ቢል በሚል ከሄኒ ጋር እንትን አልተዋወቅን ያኔ። እና በጣም ስንተዋወቅ የሚገርም ድሮ የማውቀው ነው የመሰለኝ። በቃ ያው ሄኒ በደንብ ታውቀዋለህ አንተም፣ ግልጽ ልጅ ነው፣ ስሜቱን በደንብ ነው የሚነግርህ። በዛው ልክ ደግሞ የምሩን ነው የሚወድህ። በቃ ከወደደህ ካልተመቸውም አልተመቸውም ነው። የተመቸውን ነገር ግን በደንብ በቃ እና አስበው አሁን የምልህ አሁን እኔ ጠቅላላ ቤተሰቦቹ ያውቁታል፣ የእሱን ቤተሰቦች እኔም በደንብ አውቃለሁኝ። እና ያኔ ነው ማውራ እንግዲህ ያኔ በአጭር ጊዜ ተዋውቀን ከዛ በኋላ ቀን በቀን almost እንግዲህ እኔ በእርግጠኝነት አሁን ያው almost 9 ዓመት 8 ዓመት ሊሆን መሰለኝ አይደል ወደ አሜሪካ ከሄደ። በቃ already እነዚህን ጊዜዎች ካልሆነ በስተቀር ከዛ በፊት almost ቀን በቀን በለው እንገናኝ ነበር። በቃ ጠዋት እንገናኛለን። እኔ ያኔ የማስታውሰው ጋሽ ውብሸት ጋር 300 ብር ይከፈለኝ ነበር አንድ ማስታወቂያ። ዋጋው ቀላል አይደለም ብሯ በጊዜዋ። እና ልክ ያን 300 ብር ስቀበል 150 150 ነው የምንካፈለው። በጣም ይገርመኝ ማለት ምንም እኮ አይደለም ማለት አሁን እዛ ጋር ምልልህ ፈልጌ ነው የነበረን ነገር እሱ ምን አለው እኔ ምን አለው በደንብ እንተዋወቃለን። በዛው ልክ ደግሞ የእኔ ስሜት መጀመሪያ ቀድሞ ይገባዋል በቃ። እና በቃ ትክክለኛ ጓደኛ በቃ የምር የምር ጓደኛ ነው። በቃ እኔም ይገባኛል። በቃ የሆነ ነገር ከደበረው ደበረው ነው። ምን ጋር አሁን እኛ ሁለታችን ስፖንሰር ልንጠይቅ እንሄዳለን የሆነ ድርጅት እና እንዲሁ በቃ ገና የሰውየው mood አይተን አንዴ ነው የምንተያየው። እንደዚህ እንተያይና ወይ ሰውየው አልገባውም ወይ ደክሞታል ወይ አልተመቸውም ይዘን የመጣ ነው እና አንዴ ተያይተን በቃ ወይ እሱ ይቆርጣል ወይ እኔ እቆርጣለሁ። በቃ ገባ እና እዚህ ስማች ነው በቃ። እና በዛው ልክ ደግሞ ይሄ ትክክለኛውን በቃ አሁን አንተ አይ ይሄ ነገር ልክ አይደለም ሲልህም ዙሪያ ጥምዝ ሄዶ ምናምን ብሎ አይደለም። በቃ የሆነ ከደበረው ፊት ለፊት ነው የሚነግር በቃ። እና በጣም የልብ ጓደኛ ይሄ ነው በቃ። እና በዛ ላይ በጣም የስራ ሰው ማለት እንደውም በእድሜ እኮ አንገናኝም፣ እውነት ነው አንገናኝም። In a sense ያው በጣም ጩጬም ነኝ ብሎ እንዳያስብም በዚሁ አጋጣሚ ሰጋለሁ። ግን ያው እድሜ እኔ እበልጠዋለሁ፣ almost አንድ 3 ዓመት ምናምን እበልጠዋለሁ። እና ያኔ ምን ይለኝ ነበር መሰለህ፣ አብረን ስንሰራ ያው ገና እንዳልኩ early age ነው፣ 20 ውስጥ እኮ ነው ያኔ አሁን sales ሆነ ምናምን ስትዞር እና ያለ እድሜ እኮ ነው አንተ በቃ ያስረጀኝ የምልህ ጂንስ በመልበሻ ጊዜ በቃ ይሄ የስራው ፕሮቶኮል ነው በቃ። እና አሁን ላይ ገባ እንዳልኩ ከዛ በደንብ ስራው ላይ በደንብ እየገባን ስንሄድ ምናምን ምን ያህል በጨዋታም በለው በጣም በመግባባት በለው ምን ያህል shape እንደተደራረገ እኔ በጣም more አብዛኛው እኔ በጣም more የሚያዝናናኝ ስፖርት ነው። በቃ ስፖርት እወዳለሁ። አሁን የቅድም ያልኩ ሰዓት ጨዋታ ምናምን እወዳለሁ። ከሰራሁም ደግሞ የተሰጠኝን ነገር በተቻለ መጠን ጥሩ አድርጌ መስራት እፈልጋለሁ። ሄኒም ደግሞ the same አሁን የምልህ አይነት ልጅ ነው። በቃ በጣም ፈታ ያለ ልጅ ነው። 10 ብር ኖረው 100 ብር ኖረው ሄኒ ሄኒ ነው። በቃ በጣም የሚገርመኝ 10 ብር ይዞ እንደውም አንድ በኋላ ላይ አንድ ታሪክ እነግርሃለሁ እና 10 ብር ይዞ የሆነ አንተ ያልጠበቅከውን ነገር ይመኛል። ኧረ በ10 ብር እኮ አይሆንም ስትለው በቃ ችግር ጠይቅና ሌላ ጊዜ ምናምን ይልሃል። እና confidence ኡ በጣም ይገርመኛል። በጣም በጣም።
By the way ለምንድን ነው ስለሱ እንድናነሳ የፈለግኩት? አንዱ እዚህ ዘመን ላይ ፈታኝ ከሆነው ነገር የእውነት የልብ የሆነ ጓደኝነትም ራሱ ፈተና ውስጥ እየገባ የመጣበት ዘመን ይመስለኛል። በቃ ሁሉ ነገር ቢዝነስ ተኮር የሆነ ብልጥ የብልጥ አካሄድ አይነት ነገሮች እየጨመሩ የመጡ ይመስለኛል። ትዳር ብቻ አይደለም ፈተና ውስጥ የገባው፣ real ጓደኝነት እንደዛው ነው ብዬ አስባለሁ። በህይወታችን ውስጥ I think በጣም ልዩ value ከምንሰጠው ነገር ጓደኝነት ነው። ሄኖክም ለእኔም አንተም እንደጠቀስከው ለእኔ ጓደኛ ብቻ ለማለት ይከብደኛል። እንደው ከእናት ከአባቴ የተወለደ የስጋ ወንድሜ ነው የሚመስለኝ። እሱ ጋር ያሳለፍነው በጣም ብዙ አስቂኝ ታሪኮች አሉኝ እኔም ጋር። ያ ብቻ አይደለም፣ እኔ እንደሱ የተጣላሁት ሰው ያለ አይመስለኝም። እልል አድርገን ነው ስንጣላ ራሱ የምንጣላው። ቅድም እንዳልከው በሀሳብ ስንኳረፍ ምን ስንል እነዚህ ልጆች ባልና ሚስት ናቸው ወይስ ምንድን ናቸው ነው የምንባለው ሁሉ ማለት ነው። እንዳልከው ቤተሰብ ድረስ ነው። በጣም intimate ነን ሁላችንም። የሚገባበት መጠን፣ honest ነቱ፣ የሚያቀርብህ መጠን፣ የሚሄድበት ርቀትም ይገርመኛል። እና even አሁን እዛም ሆኖ ይሄ ሁሉ ዓመት፣ አሁን ቅድም አንተ ስትለው ነው እንጂ ይሄን ያህል ዓመት ቆይቷ እንዴ እንላለን። በመሀል እንገናኛለን፣ ምን እንላለን። I think እንደዚህም በህይወት የሚሰጡ ሰዎች አሉ እና እንደው የጓደኝነት value ም ለዘላለም ይኑር እንላለን።
ትክክል። በጣም፣ አይ በጣም ደግሞ እንዳልኩ በትክክልም አሁን ቅድም እንዳልነው ትክክለኛ በቃ የሰውን ትክክለኛ ማንነት አግኝተህ አንተም የትክክለኛ የአንተን የውስጥ ስሜትም በደንብ የምትገልጸው ሰው ማግኘት ቀላል ነገር አይደለም። ያም ሰው ሲረዳ እኮ ነው። አንዳንዴ እኮ ያም ሰው ካልተረዳ፣ አሁን ለምሳሌ ሄኒ እንዳልኩ አሁን እኛ በምንለው ልክ በደንብ detail ላላወቀው ሰው በጣም ቁጡ አድርጎ ሊያስበው ይችላል። Careless በቃ ማለት የሆነ ያን ያህል እንዳልኩ ለሰው ግድ የሌለው ወይም ደግሞ በቃ እንደ ልቡ ተናግሮ ያ ሰው ከፋው አልከፋው አያገባኝም የሚል አይነት ሰው አድርጎ የሚያስበው ሰው ይኖራል። ገባ? አሁን በስራ ስንሄድ ብዙ ያጋጥመኛል። ገባ? ማለት ወደኋላ ተመልሰህ ስታየው ነው የሚገባ። አሁን አንዴ በጣም ማረሰው ጊዮን ሆቴል፣ ይሄን ታሪክ ላጫውትና፣ ጊዮን ሆቴል ሄደን እና በጣም ሀሳቦቹ ደስ ይሉኛል። መጀመሪያ በቃ ትልቅ ሀሳብ ነው የሚያስበው። በቃ ዋይ እንሞክረዋለን፣ እንሄዳለን፣ ስፖንሰር እንጠይቃለን፣ ካልተሳካ ሌላ ደግሞ እንቀጥላለን ይልሃል እና ምንም አይሰበርም። በቃ ሁሌ የሆነ ነገር በቃ ወደሚቀጥለው ይሄዳል። እና ጊዮን ሆቴል ሄደን ፕሮግራም ልንሰራ ቦታው ያኔ በጣም እንግዲህ ምልህ አሁን እኛ ካለን አቅም አይሞከርም።
ትላልቅ event ኦች ካልሆኑ የሚደፈር
በቃ ቂቅ ብለን ሱፋችንን ሄድን። አይ ቦታውን ተከራይተን አንድ ስራ ልንሰራ ነበር። ያው ሲያወራ ታያለህ፣ confidence ኡን ታውቀዋለህ ምናምን፣ በቃ ቀጥ ያለ ነው ምናምን፣ በቃ ንቅት ያለ ልጅ እኮ ነው በጣም። እና ከዛ እሺ ምናምን ብለው ረጋ ያሉ ሰውዬ ናቸው። ቁጭ ብለን ምናምን አወራን። አሁን ስናወራ እኛ እንግዲህ አሁን ስፖንሰር አናደርግም፣ ስፖንሰር የሚባል ነገር አሁን የለም፣ ግን በቃ አሁን ለቦታ የምናስከፍለው 80,000 ብር ነው ሲሉ ቀለጥን። በቃ ወንበሩ ላይ የለንም። በቃ ብለህ ያ ስሰማ መሮጥ ነው በቃ ያለብኝ እንጂ ከዛ በኋላ ምንም ልትል አትችልም። እና ከዛ ሄኒ ገና እሳቸው እንዲያወሩት ሲሉ ብድግ አለ። ብድግ ሲል ምንድን ነው ብዬ እኔ ግራ ገብቷቸው እሳቸውም እጃቸውን ዘረጉ ሊጨብጡት። ተነስቶ ወጣ። እሱ ዝም ብሎ ሄደ በቃ። ከዛ እኔ አፍረቴን እሺ ምናምን ብዬ ጨብጫቸው ተከትየው ምንድን ነው ስለው ምንድን ነው ትላለህ? 80,000 ብር አለ የለህም፣ በቃ እዚህ የምትቀመጣ። በጣም logical የምሬን እኮ ነው። ግን በጊዜው ትናደዳለህ፣ እንዴት እንደዚህ ያደርጋል ምናምን ትላለህ። ግን እሱ ላመነበት ነገር maximum ይሄዳል። በቃ በተለይ በስራ ጉዳይ ይሰራል።
በጣም ብዙ ፕሮጀክቶችን ቀርጸን ከሱ ጋር ያላንኳኳ ነው ያልገባንበት ቦታ የለም።
ምናምን የለም።
እና እንዳልኩ በዛ በፊልሙ እንተዋወቅ እንጂ በዛ ጥቂት ጊዜ ውስጥ እንዳልኩ እየከሰርንም እየወደቅንም እየተነሳን ብዙ ነገር PlayStation ቤት ከፍተናል፣ ሱቅ ከፍተናል።
በጣም በጣም። የሚገርም እኮ ነው።
ያልሞከርነው ነገር አይነት የለም እሱ ጋር። እና ሱፍ ስትል ግን ምን አስታወስከኝ? አንዴ proposal ጽፈን የሆነ ቦታ ቢዝነስ እንትን ለማስገባት እዚህ 4 ኪሎ ጋር አስታውሳለሁኝ። አንድ stationery ቤት ነበረች፣ ፍጹም የሚባል ልጅ።
ፍጹም፣ ልክ ነህ፣ ልክ ነህ። አዎ።
እሱ ቤት ገብተን ማለት ነው እያጻፍን አንተ ቶሎ አጽፈና ብሎኝ የሆነ ቦታ ቆሜያለሁ እና በጣም ቸኩያለሁ እና የሆነ አመታዊ ክብረ በዓል ነው፣ ብቻ የማን እንደሆነ አላውቅም፣ ሻማ ተለኩሷል እና እኔ typewriter ሯ ጋር ነው focus አድርጌ የምሰራው እና ቶሎ በየርኩ እያጻፍኳት ነው። ከዛ የሆነ ሽታ ይሸተናል። ምንድን ነው እንላለን። ኧረ የሆነ የሚቃጠል ነገር አለ። ለካ ከኋላ የራሴ ሱፍ እየተቃጠለ ነው።
ደግሞ ሊኬድ ነው፣ ስፖንሰር ሊጠየቅ ነው።
ከዛ ልፈልግ እወጣለሁ፣ የራሴ ጀርባ እየነደደ
ምን ያህል devoted ሆነ እዛ ስራው ላይ እንዳለ።
የነገሩ ጉጉቱ ማለት ነው። እኔ ሱፌ ተቃጥሎ ተናድጃለሁ። እሱ መጥቶ አሁን የምንሄድበትን ቦታ ልታስተዋውቅ በማይቃጠል ቀን ከዛ ልንሄድበት የነበረውን ቦታ በዛ ሁኔታ እንዴት እሄዳለሁ? በጣም ብዙ አስቂኝ ታሪኮችን ከእሱ ጋር አሳልፈናል። Anyways የጓደኝነት
እዚህ ጋር አንድ ነገር ልንገርህና አሁን እንዳልከው ስለ ልብስ ስታነሳ ነው። አሁን ያኔ sales ሆነ ስትሄድ ግድ ነው በቃ ጨርቅ ሱሪ በሸሚዝ በከረባት ምናምን፣ ከዛ ቦርሳ እንይዛለን። እንደዛ ነው በቃ ሁሌ። እና ሁሌ የምንገናኘው ፖስታ ቤት፣ 4 ኪሎ ፖስታ ቤት ጋር ጫማ እያስጠረግን ነው የምንገናኘው። እና እሱ እዛው ያው 4 ኪሎ ጋር ስለሆነ እኔ ከፈረንሳይ ነው የምመጣው። ከቀደምኩኝ ጫማ ያስጠርጋለሁ ወይ ከቀደመኝ ጫማ ያስጠርጋል እዛ ጋር። እና በጣም ፕሮቶኮል ነው የምንሆነው ብታይ ያኔ በቃ በደንብ በ serious ነው ሁሏን ነገር። እና ጫማ እያስጠረግኩ ዞር ስል ከዛ እየመጣ ነው እና ሳየው የሆነ ይሄ ጂንስ በጣም እዚህ ጋር ትልትል በቃ ጀቶኛለሁ ታውቃለህ። እና ገልመጥ እያደረኩ አየዋለሁ። አሁንም ወደ ጫማው አየዋለሁ። ላፍ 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 እያለ መጥቶ ሰላም እንኳን አላለኝም። በቃ ስሜቴ ገብቶታል። ገባ ለምን ሁሌ እንደዛ ነው የምንለብሰው። በቃ ቅዳሜና እሑድ ካልሆነ በስተቀር ሁሌ እንደዛ ነው የምንለብሰው። ከዛ አንድ ነገር ገና ሰላም እንኳን አላለኝም። አንድ ነገር እንዳትናገረኝ ልብሴ ታጥቧል። በቃ አንተ ትሄዳለህ፣ እኔ እቀራለሁ። በቃ በስመ አብ። ያ የነበረኝ ንዴት የነበረኝ ምናምን በአንዴ በቃ ሳቅ በሳቅ ሆነን አልኩ። በቃ እና ይሄ አሁን እንዳልኩ እዛ ጋር እኛ ራሳችን እኮ ነን እንጂ ማንም ሌላ የሚቆጣ የለም። ግን በዛ በጣም ምንድን ነው ስራውም አንድ አይነት ሆኖ በተቀራረበ ነገር ውስጥም ሆነን እርስ በርስ ነው guide የምንደራረገው።
ይርኔ አንድ ሰሞን ኢቢኤስ ቲቪ ላይ ይተላለፍ የነበረ በውበት በቁንጅና ላይ የሚያተኩር ውድድር ነበር እና እሱን host ታደርግ ነበረ።
ፕሮግራም፣ ልክ ነህ። ልክ ነህ።
በጣም ደስ የሚል ፕሮግራም ነበረ፣ ግን ብዙም ሳይገፋ ተቋረጠ። ከዛ ለምን ተቋረጠ እሱ ፕሮግራም?
አዎ፣ ልክ ነህ። አዎ፣ እኔ እንዳልኩ የነበረኝ ተሳትፎ በቃ host ማድረግ ብቻ ነበር እና አንዳንድ ያው ከስራው ጋር ተያይዞ ቢጨመሩ ብዬ የማስባቸውን ነገሮች ሀሳብ በማቅረብ ደረጃ እና ዋናው ግን የገባሁበት በ host በማድረግ ነበር። እና ኤልያስ ይባላል። ኤልያስ በጣም ጎበዝ ልጅ ነው። ያው production ላይ ያለ ልጅ ነው። የእሱ idea ነው። ከዛ በኋላ ከጎልያድ ጋር፣ ጎልያድ የሚታወቅ ጸጉር ቤት ያለው የ Gold Scissor አሸናፊ ነበር እና በዚህ በሙያው በጸጉር ሙያ ላይ ትልቅ ስም ያለው ነው እና ሁለቱ አንድ ላይ collaborate አድርገው ነው የሰሩት። እና ያኔ ምንድን ነው መሰለህ፣ ያው ስራው በጣም ብዙ ወጪ ያለው፣ የሚወዳደሩት ልጆች ማምጣት፣ ቦታ ማዘጋጀት፣ ለምን አንዳንዴ እስከ ሌሊት ሁላ የምንቀርጽበት ጊዜ ነበረ። በቃ ረጅም ነው ውድድሩ ሲሆን አንድ ሰው ሰርተው እስኪጨርሱ በጣም ረጅም ነው እንትኑ። እና ልክ ይሄን ነገር የተወሰነ ይሄ በደንብ አሁን እንዳልኩ ምንድነው ፕሮግራም ላይ ስፖንሰር የሚያደርጉ ድርጅቶች በደንብ ደገፍ ካላረጉ የተወሰነውን በአንተ አቅም ትሄዳለህ። እንደውም እንዳልኩ ኤልያስ idea ውም እሱ ስለሆነ production ላይ ራሱ ስለሚሰራ ብዙን ነገር እሱ ሸፈነ እንጂ more of በቃ አሁን እንዳልኩ የፋይናንሱ እንትን ነው። በቃ ስፖንሰሮች ብዙ እንትኖች green light አሳይተዋል። የመምጣት ፍላጎት አለ። ግን መቼ ነው የሚመጡት? የሆነ ጊዜ አዎ።
ገና ተስፋ
እና በዛ መሀል ላይ እንዳልኩ ብዙ ለማስኬድ ትንሽ እንትን አለ እንጂ እንደ idea በእርግጠኝነት ከዚህ በኋላም በተሻለ የሚያስብም ይመስለኛል። ያው idea ውም ሁሉ
ስንት ጊዜ ነበር አየር ላይ የቆየው ፕሮግራሙ?
6 ወር አካባቢ፣ ድንገት 6 ወር አካባቢ ድረስ ሄዷል መሰለኝ።
አዎ፣ ያ ወቅት ላይ እንዲህ በጣም ብዙ ፕሮግራሞች በየቴሌቪዥን ጣቢያው የነበሩበት ጊዜ ነበረ።
የታዩበት ሰዓት ነበር። ልክ ነህ።
ከ interior design ጋር ተያይዞ ኢቲቪ ላይ አንድ ፕሮግራም እንደነበር አስታውሳለሁ።
ነበር፣ ልክ ነህ።
ሌሎችም ፕሮግራሞች እንደዛ ነበሩና ያው በተለይ ጸጉር ቤቶች የጸጉር style ን በወንድም በሴትም ያሉትን ከዚህ ከአሁን የፋሽን ኢንዱስትሪውም የውበት ቁንጅና መጠበቂያዎችም አሁን ላይ በተለይ በጣም ብዙ አሸን ሆነዋል ማለት ትችላለህ እና still ክፍት area ይመስለኛል እንግዲህ አንድ ቀን ትመለስበታለህ።
ልክ ነህ። አዎ። በማድረግ፣ ውይ በጣም፣ አይ ደግሞ የሚሰራበትም ነው እንዳልከው። አሁን እንደውም የሚገርምህ እኔ ያኔ ውድድር ላይ የነበሩ ልጆች አገኛቸዋለሁ። አሁን ብሩክ የሚባል ልጅ ነበረ እና አሁን ብሩክ የሃርመኒ ሆቴል ይሰራ የነበረ ነው። እንግዲህ በጣም ምልህ በጣም ትልቅ ባለሙያ ነው። ውድድር ላይ ነበረ ማለት በጣም ልጆቹ ትልልቅ ቦታ የሚሰሩ በጣም ትልልቅ አቅም ያላቸው ናቸው። እና እንደውም የራሱን እዚህ እንትን ላይ I think ማፊ ሞል ላይ የራሱን ጸጉር ቤት ከፍቶ እንደ አጋጣሚ እንደውም ያኔ ባለቤቴም ልክ እኛ የዚህ የፎቶ ስቱዲዮ ምናምን ልናደርግ አካባቢ እሱ ያኔ ውጭ ሄደ ስለነበረ እሱ ነው ለሌላ አንድ እንትን ጋር ይሄን ነገር ሜካፕ እንድትሰራ የሚያደርገው። እና ልጆቹ በጣም ትልልቅ ቦታ ይሰሩ የነበሩ ናቸው። አንዱ ልጅ ሳሚ የሚባል አስተማሪ ነው። በቃ ትልልቅ ቦታ ነው ያሉት ልጆቹ። እና already ሲጀመርም ፕሮግራሙ ሲጀመርም ስራው ላይ በደንብ በደንብ የሚሰሩ፣ ሙያውን በደንብ የሚያውቁ ልጆችን ነው። ገባህ? ለምን እንዳልኩ በሽልማቱም ደረጃ ምናምን ከፍ ያለ ነገር ነበር የታሰበ የነበረው። ግን ያው production ደግሞ መቼም አንተም ደግሞ ስራው ላይ ብዙ ስለቆየ production hassle ታውቀዋለህ። እና ያ hassle ያዘ እንጂ እንዳልከው በደንብ ትልቅም ሀሳብ ነው ያነሱ። በዚህ አጋጣሚ እንደውም በደንብ ሊመሰገኑም ይገባል። ትልቅ ነገር ይዘው ነበር የመጡት።
ይርኔ፣ የ hosting አቅምህን ስመለከት እና ፍላጎቱም አለህም ብዬ አስባለሁኝ እና ይሄ ሳቅ ጨዋታው፣ ከብዙ ሰዎች ጋር መተዋወቅ፣ እዚህ area ላይ ያሉትን ሰዎች ከማወቅ አንጻር እንደው ወደዚህ area ወደ show ወደ መቅረጽ፣ የራሱን show የማቅረብ አይነት ሀሳብ ይኖር ይሆን ብዬ አስባለሁኝ።
ልክ ነህ።
አንዳንዴ እንደዛ አይነት ሀሳብ አለ?
አይ፣ ሀሳብ መቼም አይከለከልም አይቀርም።
ማለት በእቅድ ደረጃ ያዝከው።
ልክ ነህ። አዎ፣ አይ አስባለሁኝ። አሁን የምጽፋቸው ነገሮች አሉኝ፣ ማለት ምኑ ከምኑ ይቅደም፣ የትኛው ምን ላርግ የሚለውንም በማሰብ ነው። በዛ ላይ ደግሞ ምንድን ነው፣ ሁሌ በቃ እንትን ትል የለ፣ አዳዲስ ነገሮችም ታያለህ፣ የነበሩትን ነገሮችን ከኋላ ምን ተሰራ፣ ወደፊት ምን ይሰራ፣ አሁን currently ምን ይሰራ ነው የሚለውን ታያለህ። እና በዛው ስታይ ልክ ያንን ነገር ወደ አንተ አቅም ነው የምታመጣው። ገባህ? አሁን አንዳንዴ አሁን ቅድም ያወራናቸው ነገሮች ተነስተን የመጣንባቸው፣ ገባህ? Post card ብለን መጽሔት ያደረስነው ምናምን እያለ የመጣው እኮ process አይደለ? አሁንም ልክ ስራው ላይ ስትሰራ አንዳንዴ ምን ትሆናለህ መሰለህ፣ ሁሉንም ያወቅከው ወይም ደግሞ ሁሉም ነገር በእጅ ውስጥ ያለ ይመስልህና ብዙ ነገር ውስጥ ትገባለህ። ያኔ አንዱ ላይም በደንብ shine ሳታረግ ወይ አንዱን በደንብ አድምተህ ሳትሰራ ሁሉም ነገር ዝርክርክ ብሎ የሚቀርበት ነገር ይኖራል።
መባከን ይሆናል።
ስለዚህ መጀመሪያ focus ማድረግ፣ አሁን ለምሳሌ ሬዲዮ ፕሮግራም ብዙ ሰዎች ጋር እንስራ ብለውኛል። ግን እኔ አሁን እንዳልኩ የሬዲዮ experience ምን ያህል ነው? ብዙም ሬዲዮ ላይ ሰርቼ አላውቅም። እኔ እንዳልኩ ማስታወቂያ ላይ ያለው፣ አሁን ቅድም ያልከው መድረክ ላይ ያለው፣ የቲቪ ፕሮግራሞች ላይ host በፊት በነበሩት ላይ ያለው፣ እነዚህ ነገሮች እንዳልኩ የሰጡኝ ነገሮች አሉ። ከዛም ባለፈ ደግሞ ቆይ እስኪ በቃ ይሄን ይዣለሁና ይሄ በቂ ነው ወይም ይሄ ምንድን ነው፣ ይሄ ነገር ያስኬደኛል ወይ አሁን ያወቅኳት ነገር ለአየር በቅታ ሰዎችን ታስተምራለች፣ ታዝናናለች የሚለውን ደግሞ ስታስብ በራስህ በኩል ብዙ የቤት ስራ እንዳለብህ ይገባሃል። ገባህ?
ስለዚህ አንዱን ዘርፍ መርጦ አድምቶ በዛ ላይ excel የማድረግ አይነት ሀሳብ ነው።
አዎ፣ ያኛው ይኖራል እንዳልከው እንደ አንጓ እየጨመርከው የምትሄደው ነገር ይኖራል። ግን settle ያረክበት ነገር ሲኖር ከዛ በኋላ የሚሄደው ነገር ብዙ ለአንተም አይከብድም። ገባህ? አሁን ግን አንዱን በደንብ ሳትጨብጠው አሁን እንትንም ትላለህ አይደል?
ያ
በቃ አይምሮም ብትንትን ይላል።
እውነት ነው።
አንድ የሆነ ነገር ላይ በደንብ አሁን በማስታወቂያው በኩል እየሰራ ያለሁት ነገር አሁን በጣም ብዙ ልጆች ያገኛሉ። ለምሳሌ ማስታወቂያ አሰራኝ፣ አስነብበኝ፣ በሞዴል ሞዴል ሆኜ ልስራ የሚሉ ብዙዎች ያገኛሉ። እና እኔ የመጣሁባትን መንገድ ስለማቅ፣ ቅድም አሁን ነፍሳቸውን ይማር ጋሽ ውብሸት የሰጡኝ እድልና ከዛ በኋላ ያገኘሁት እውቀት ለእኔ አሁን እዚህ ለመድረስ ምን ያህል እንደጠቀመኝ ስለማቅ በጣም ብዙ ስልክ አለኝ አሁን፣ ገባህ? ያው የስራው አለመገጣጠም ሆኖ እድል ያገኙ ልጆች አሉ፣ እድል ያላገኙም ይኖራሉ። ግን በቻልኩት መጠን ያገኘሁትን በተለይ በማስታወቂያ በኩል ያገኘሁትን እውቀት በደንብ መስጠት እፈልጋለሁ። ለምን already አንተ ያወቅከውን ነው የምትሰጠው። ገባህ? ከዛ በኋላ ደግሞ የሰጠኸው ሰው ያዳብራል። ገባህ? እኔ እንዳልኩህ ከአንበሳ ማስታወቂያ ከጋሽ ውብሸት የወሰድኩትን ነገር ደግሞ ወደ እኔ አምጥቼዋለሁ። ገባህ? ወደ እኔ ያመጣሁት ግን በዛ ውስጥ ስለቆየሁኝ ነው። ገባህ? ምን ጋር አሪፍ ነገር አለኝ፣ ምን ጎደለኝ ምናምን የሚለውን ስለያዝኩኝ፣ ገባህ? አሁን እኔ ለምሳሌ ፈጥኖ ማንበብ በቃ የሆነ ሰዓት ላይ በጣም ይቸገር ነበር። ካልጋዬ ስነሳ አንድ ሶስት ምናምን ወረቀት አስቀምጣለሁ፣ ረጃጅም script። እንደተነሳው መስታወት ላይ ቆሜ አነባቸዋለሁ በፍጥነት። ከዛ ደግሞ አንዳንዴ ይሄ ምንድን ነው ተመጣጣኝ፣ ተመሳሳይ የሚሉ ቃሎች አሉ። ጣጣ፣ ሳሳ ምናምን ይሄ እንትኖቹ አዎ፣ እና hesitate ታደርጋለህ የሆነ ኮልተፍ ምናምን ፈጠን አድርገህ ስታነብ እነሱን እንዳለ ዘርዝሬ ጽፌ ለየብቻቸው አነባለሁ።
ተደጋጋሚ ቃላት።
እዛ ላይ ምን ገባ የኔን ጉድለት ወይም ደግሞ እኔ የከበደኝ ነገር እንዴት አድርጌ ላስተካክለው በሚል የተለያዩ ነገሮችን፣ ገባ፣ እና የሆነ ግር ያለኝ ነገር አነባለሁ ምናምን እላለሁ። እና እነዚህ ነገሮች ምንድነው ከፍ እያለ ስራው እንዲሄድ ወይም ደግሞ ስለዛ ስለ ያዝኩት ሙያ ያለኝን መረዳት ከፍ ለማድረግ፣ ገባ፣ ያንን ያወቅከውን ነገር ሌላ ሰው እንዲጠቀምበታል፣ ገባ። እና እዚህ ጋር ጥሩ ነገር ሲኖርህና በጣም establish የሆነ ነገር ወይም ደግሞ ጥሩ አድርገህ መሰረት ስትሰራበት ሌላው ነገሮች አንደኛ ተመጋጋቢ ነው አይደል? ማስታወቂያ እኮ ማለት እኮ በቃ ምንድን ነው የ30 ወይ 1 ደቂቃ እኮ ፊልም ማለት ነው፣ በቃ period፣ ገባ። ስለዚህ ወደ production ኑ እንትኑ ስታስበው የሆነ idea ነው የምትነግረው፣ የሆነ ሀሳብ ነው የምትነግረው ማስታወቂያ ላይ።
አዎ፣ በነገራችን ላይ የማስታወቂያን ጉዳይ ካነሳ አሁን ለምሳሌ ቴሌቪዥኖች ላይ፣ ሬዲዮዎች ላይ ካየው በእንግሊዝኛ commercial break ነው የሚባለው።
Break, yes.
ራሱን ችሎ ልክ እንደ አንድ የይዘት ግብአት ነው የሚታሰበው።
ግብአት፣ ትክክል፣ ልክ ያደርጋል።
Entertain ያደርጋል አደል? አሁን የበዓላት ቀናት ብዙ ማስታወቂያዎች ይመጡና ግን creative የሆነ አቀራረብ ካላቸው አንዳንዴ እኮ በጣም ጓጉተህ የምታያቸው፣ በጣም ደስ ብሎ የሚያልቁ፣ ራሳቸውን የቻሉ ሙሉ story ያላቸው፣ በጣም በቃ የሚገርሙ አይነት ይዘቶችን ታያለህ።
Yes, ይሄዳሉ። አዎ፣ ታያለህ። ትክክል። አዎ፣ ያላቸው፣ yes, ትክክል። አዎ፣
ያን ያመጣው የሀሳቡ ራሱ story ው build የተደረገበት፣ የቀረጻ የ production መንገዱ፣ የአንባቢው የድምፅ አወጣጥ ለዛ የምትለው tonation፣ pitch፣ tempo ምናምን የምትላቸው ነገሮች ሁሉ በጣም ትልቅ መሰናሰል ሲኖረው I think ደስ የሚል ነገር ይፈጥራል ብዬ አስባለሁ።
yes,
እና ቀላል ዘርፍም አይደለም by the way። ለአንድ company መነሳትም መውደቅም የ commercial አቅም ትልቅ ጉልበት ያለው ነው።
ያለው ትክክል በጣም።
ማስታወቂያ ውስጥ ትልቁን ቦታ የሚይዘው ያው ድምፅ ነው። ለአንተ እንግዲህ ጉሮሮህ ላይ ነው እንጀራ ያለው እና ሚዲያ ላይ እንደቆየ ሰው በጣም በሚገርም ያው በሬዲዮ ነው የጀመርኩትና ድምፄን አልወደውም ነበረ። ብዙ ሰው ይላል። በእርግጥ መጀመሪያ አካባቢ በጣም በቃ የሚያናድደኝ አይነት ድምፅ ነበር። መልሶ ለመስማት ሁሉ እቸገር ነበረ እና የራሴን የድምፅ range፣ የራሴን የድምፅ frequency ፈልጎ ለማግኘት ብዙ ጊዜ ነው የወሰደብኝ። ማስታወቂያ ላይ ሲመጣ ግን ያው በተለያየ range ውስጥ ስለምታነበው መተጣጠፉ ይኖራል። ይሄ art ኡ ማንቆለጳጰሱ የመሳሰሉት ነገሮች ይኖራል እና ድምፅህን ለመጀመሪያ ጊዜ በጣም አሪፍ ነው ብሎ ያሞካሽ ወይም ለማስታወቂያ የሚሆን ድምፅ እንዳለ ያወቅከው መቼ ነው?
አሁን እንዳልኩ ልክ 90ዎቹ አካባቢ ቅድም እንደውም በሌላም ጨዋታ ሻይ ጠጣን ስናወራም ነበርና ሳምሶን ከበደ የአንድ የ Miss Modeling የሚባል ሆኖ የ communication ም አጠቃላይ ብቻ ቆንጆ በደንብ short course ሆኖ ብዙ ነገሮችን በአንድ ላይ የያዘ ማሰልጠኛ ከፍቶ ነበር እና እዛ ማሰልጠኛ ገብቼ ነበር። ሳየው እንዳልኩ የማስታወቂያም አለው ኮርስ ሲል በቃ ማስታወቂያ መማር አለብኝ ብዬ ማወቅ አለብኝ በሚል እንዳልኩ ያኔ እኔ በራሴ ጽፋለው አለኝ፣ already ካሴት አለኝ።
አስታውሳለሁ። ከፍተህልን የዛሬ ስንት ዓመት ሰምቼ
ያንን ምናምን እንደዛ አደርጋለሁ እና ልክ የዛ ጊዜ የስሬት ፊልም ደረጀ ፍቅሬ I think እሱ ደራሲና ዳይሬክተር ነበር ያኔ እሱ ኮርስ ይሰጥ ነበር እና የመጀመሪያ ቀን ራሳችን ስናስተዋወቅ ክፍል ውስጥ እኔ ድምፄን ለዋውጣለሁ ማለት ያኔም ዝም የሞከራቸው ድምጾች ነበሩ ለማስመሰል እና ከዛ ያላችሁንም talent በዛው ራሳችሁን አስተዋውቁ በቃ በሚል ሲሰጠን እድል የተለያየ ድምፅ አስመስዬ ምናምን ስል እማረሳው ልክ ያችን class ጨርሰን ስንወጣ የመጀመሪያ ቀን introduction ቀን ነው እና ልክ ስንወጣ በጣም አሪፍ ድምፅ ነው ያለ ተጠቀምበት አለኝ። በዚሁ አጋጣሚ እንግዲህ ያው ደሬ ተጠቅሜበታለሁ፣ አመሰግናለሁ።
ምስጋናው
አዎ እና ልክ ያንን ነገር አሁን እኔ እንዳልኩ ያኔ ድምፄን ቅድም ባልኩ በተለያየ መልኩ ሞክራለሁ። በቃ ቤት ውስጥ ሆኜ የሆነ ሰው ማስመሰል የሆነ ነገር መሞካከር ምናምን እንትንል ነበር እና already እነዛ ነገሮች ስላለሁኝ እኔ እንዳልኩ ድምፅህ ያምራል አያምርም የሚለው ሳይሆን ያለሁት እኔ እንዴት ነው የምጠቀመው፣ ገባህ? አሁን ቅድም እንዳልነው ለምሳሌ ድምፅህን ስታወጣው አለ የራስህ ነገሮች አሉ አይደል? አንዳንድ ሰው በጣም bass ለማድረግ ይፈልጋል። አዎ። አንዳንድ ሰው ደግሞ በጣም loud ያደርጋል። አንዳንድ ሰው ለስለስ ያለችው ድምፁ ደስ ትላለች። አንዳንድ ሰው ሲጮህ ድምፁ የሚለወጥብህ አለ አይደል? ልክ እንደዛ አሁን ቅድም እንዳልከው እንዳጠቃቀምህ ደግሞ ድምፅህም የሆነ አይነት color ኦች ይኖሩታል። ስቱዲዮ ውስጥ ገብቼ ማስታወቂያ ሳነብ የሆነ ጊዜ እንደውም ይቀርጹኝ ነበር። በጣም ነው የምንቀሳቀሰው።
ትወራጫለህ።
በቃ በጣም እና አንዳንዴ አይኔን ጨፍናለሁ ምናምን እና ብዙ እንትኑ አይታው ግን በጣም mood ውስጥ ይከታል ደግሞ እና ይበልጥ ደግሞ እዛ ጋር የምታነበውን ነገር መረዳት። አሁን ሁሌ እንደውም ነፍሳቸውን ይማር ጋሽ ውብሸት ምን ይላሉ? ማንም ፊደል የቆጠረ ማንበብ ይችላል ይላሉ። ማንበብ ማንበብ እኮ ነው በቃ period። ግን ማስታወቂያ ላይ ስትመጣ እንደውም እሳቸው ለድምፅ ሶስት ነገር አለ ይላሉ። እና አሁን እኔም በደንብ እንደ principle የጠቀመኝ ማለት ነው። ድምፅ ላይ ሶስት ነገሮች አሉ። አንደኛው ምንድን ነው? በራስ ድምፅ መስራት፣ በራስ ድምፅ የራስን ድምፅ ማወቅ፣ ቅድም ያልከው ሬንጅን ማወቅ፣ በቃ የራስን ድምፅ ማወቅ እና አንዳንዴ በጣም ጮኸ ማንበብ ያለብህን ነገር ያ ያንተ level ላይሆን ይችላል። ጮኸህ ድምፅህ ሊበላሽ ይችላል፣ ወይ ደግሞ ያስተላለፈው መልእክት ሰው ጋም ገብቶ ብዙ sense ሊሆን ይችላል። ገባህ? እና በቃ ያንን መጀመሪያ ማወቅ የራስን በቃ እኔ ይድነቃቸው ነው የይድነቃቸው ድምፅ ነው መሆን ያለበት በቃ እና እሳቸውን በዛ መልኩ ነበር ያኔ። እና ሁለተኛው ነገር ደግሞ ቃላት መሰማት አለበት
በደንብ።
አዎ፣ አሁን እንደዚህ ምናምን ይጠቅማል ስትል መሰማት አለበት። ይጠቅማል ስትል እዛ ጋር የሆነ ድምፅ እንትን እያልክ ነው አየህ። ስለዚህ ይጠቅማል ካልክ ልን መስማት አለብህ። ለምን አንተ የምታስተላልፈው መልእክት purely ለ audience መድረስ አለበት። ገባህ? ሶስተኛው ነገር ደግሞ variety ነው። መዝፈን አለብህ። በቃ አሁን ቅድም የምስራች እና የት ጋ ትጮኻለህ፣ የት ጋ ከፍ፣ የት ጋ ዝቅ ትላለህ። አሁን ስጨርስ ለምሳሌ እየዘጋህ ነው አይደል? ያን ሁሉ ነገር እና እኔ አሁን እንዳልኩ ትልቅ benchmark ኤ ጋሽ ውብሸት ናቸውና ሄደህ ሄደህ መጨረሻ ላይ ስትጨርስ አትጮህም። በቃ ለምን ትጮኻለህ? ያን ሁሉ ሰው ሰምቶሃል ይላሉ። ሰምቶሃል እና ስትደመድም አሳረፈ እና እነዚህ ሁሉ
የሚል አይነት ስሜት።
እርፍ ፖድካስት ያልነውም ለዚህ ነው።
በሚለው አንተ ጋርም አለ እኮ።
ሰዎች እረፍት የሚያደርጉበት ነው።
እረፍት እንዲያደርጉ፣ እየተዝናኑ አሪፍ ነገር እንዲያገኙ ነው። እና ልክ እንደዛ ራሱ ሀሳብን ስትለው የምትናገረው ነገር ይወስነዋል። አሁን አማርኛን እንትን ማስታወቂያ ላይ script ሲጻፍ ልክ እንደ ደብዳቤ ነው። መግቢያ አለው፣ ሀተታ አለው፣ መደምደሚያ አለው።
ያለው።
በቃ ያ ነው ማስታወቂያ ማለት። እኔ አሁን በዛ ልክ ነው እያሰብኩ ምጽፈው፣ ገባ? ልክ ስትገባ ምን አድርገህ ነው የምትገባው? እንዳልኩ ዝም ብለህ ጮኸ ነው የምትገባው፣ ቀልደህ ነው የምትገባው፣ በሆነ በሙዚቃ እንትን ብለህ ነው የሆነ በቃ ሁሉም ሰው በተለይ ማስታወቂያ ላለ ሰው የራሱ ሰውን catch የሚያደርግበት ቴክኒክ አለው፣ ገባ?
Style ም create ልታረግ ትችላለህ።
ትችላለህ፣ ገባ? ልክ ያን ካረክ በኋላ ግን በዛ ምክንያት የያዝከው ወይ ወደ አንተ ያመጣውን audience መሀል ላይ ይሄ ሀተታ ባልነው ሰዓት ላይ መንገር ያለብህን ነገር ታ ታ ታ ስትነግረው ግን እንዳልኩ ለሱ ደስ በሚል መልኩ ወይም ደግሞ ቅድም እንዳልነው ጆሮ ገብ በሆነ መልኩ ስትልም ወይም ደግሞ አንተ ለምሳሌ አንዳንዱን ቃል ሙሉ sentence ልክ ይሄ መጽሔት ላይ እንደምታወጣው የምትጽፈው ሳይሆን የሚሆነው አንዳንድ ቃላቶች በጣም በውስን መገለጽ የሚችሉ አሉ። ገባህ?
የተመጠኑ ብዙ ሀሳብ ሊያስተላልፉ የሚችሉ።
የተመጠኑ በዛ ላይ ነው የሰነፍ ቃል ነው ይላሉ። ነው ካልክ አራት ነጥብ አለ ነው፣ ገባህ? ስለዚህ አንተ ስታነብ አንተን አራት ነጥብ የምትሰራው፣ ገባህ? ምናምን እንደዚህ ምናምን የቀረበ የቀረበ ነው ከምትል ምናምን የቀረበ ስትል አራት ነጥብ ያለው ስሜት አለው። ያ በድምፅ ያመጣኸው ነው፣ ገባህ? እና ልክ እንደዚህ የምትመጥንበት ነገር አለ። ከዛ በኋላ መጨረሻ ላይ ሄደህ ስትጨርስ ያን ሁሉ ነገር ሰው ሰማ። አንተ ጋር እንዲመጣ ወይ አድራሻ ነው የምትነግረው፣ ወይ ስልክ ነው የምትነግረው፣ ወይ በዚህ ቀኑ ነው የሆነ ነገር አይደል? ልክ እነዛን ሁሉ ነገሮች ስትመጣ የመጣህበት መንገድ አሁን ያልኩ የምታነብበት tone የራሱን የቻለ ልዩነት አለው። ገባህ? እና ልክ እንዲህ ነው already ድምፅን የምትጠቀመውም ከዚህ point ተነስተህ ነው፣ ገባህ? ከምታነበው ነገር ተነስተህ ነው፣ ገባህ? በዛው ልክ ደግሞ already ያንተ mood በጣም ወሳኝነት አለው። አንዳንዴ ጥሩ mood ላይ ካልሆንክ እንትንም ስትለው ስታነበውም ያስታውቃል። እኔ አሁን feel አደርገዋለሁ በደንብ።
ይሄ በደንብ በእኛ በሚዲያ ሰዎችም የሚታወቅ ነገር ነው።
Feeling
ምንም ለማውራት ገብተህ ባልተረጋጋ መንፈስ ውስጥ ሆነ ስሜቱ በሌለበት ስለምትናገረው ነገር ራሱ ሙሉ እርግጠኝነት ስሜት ከሌለ ድምፅህ ላይ የ vibration ኑ ይታወቃል። የ confidence መጠን፣ የ energy መጠን እሱ ራሱ በደንብ ይታወቃል። እና ያው ትልቅ ሙያ ነው። በእርግጠኝነት በዚህ ዘርፍ ላይ ብዙዎችን አንተም ከጋሽ ውብሸት ያገኘኸውን legacy ለሌሎች እንደምታስተላልፍ፣ እዛ መድረክ ላይ ጋሽ ውብሸትን የምተካው እኔ ነኝ እንዳልክ ይድነቃቸውን የሚተካ ሰው ወይም ሰዎች እንደምታፈራ ሙሉ እምነት አለኝ።
በትክክል።
ሌላው ግን ይድነቃቸው በጣም ገዝፎ የምናየው ቦታ መድረክ ላይ ነው። መድረክ ስትመራ እኔ ራሱ አንዱ በጣም በቃ ሲምፎኒ የምትፈጥርበት እና ምን ሊል ነው የምልበት መድረክ አመራር ላይ ነው። በተለይ የኤግዚቢሽን ማዕከል የሚካሄደውን ይሄ በየጊዜው ያሉትን እንግዲህ የገና የፋሲካ ኤክስፖዎች እንግዲህ ላለፉት I think 10 ዓመት።
10 ዓመት of course ልክ ነህ።
እንግዲህ አዎ አንተና በተለይ አንተነህ በደንብ ሁለታችሁ duet ሆናችሁ በደንብ አንድ ወቅት በእርግጥ እኔም አብሬ አንድ ጊዜ የመምራት እድሉን አግኝቼ ነበር።
ወጣ ገባ እያልን ቢሆን
ቢኒያምም ያው ለረጅም ዓመት እሱ ማስታወቂያውን በመስራትም በሌላም አለበት፣ ያው ባለ golden voice ነው እሱም። እና የመድረኩ ህይወት ለአንተ ምን አይነት feeling ነው ያለህ?
የመድረኩ ህይወት በጣም አስፈሪ ነው። እንደምታየው አይደለም።
ስቱዲዮ ውስጥ እንደመደበቅ አይደለም።
ለመሰለህ አንዳንዴ ሁሉም ነገር የራሱ ፕሮቶኮል አለው አይደለ? ስለዚህ አሁን ልክ አሁን ቅድም እንዳልኩ ማስታወቂያውን ስታነብ እንደምትሆኑ አይነት ነገር መድረክ ላይ የምትሆንባቸው አጋጣሚዎች አሉ። ያው እንደየመድረኩ ወይም ደግሞ እዛ እንዳለ audience እና እንደ ፕሮግራሙ ይዘትም ሀሳቡ ቢለያይም ግን ትልቁ ነገር ምን መሰለህ፣ መድረክ ላይ የመጀመሪያው ነገር ዝግጅት ነው። በቃ ሰው በደንብ ከተዘጋጀ ልትል የፈለግከውን ነገር ለምን አንዳንዴ ይሄ እንደ ድንገት የምትገባበት አይደለም። በቃ መጀመሪያ ስለዛ ጉዳይ በደንብ ማወቅ፣
አንተ ራስህ በደንብ ሊገባህ ይገባል።
ሊገባህ ይገባል። ከዛ በኋላ ደግሞ በየመድረኩ ላይ ራስን መገምገም። እንደውም ይሄንንም በዚሁ አጋጣሚ በመድረክ ስራ ውስጥም ያሉ መሆን የሚፈልጉም ካሉ ትምህርትም ወይም ደግሞ በዚህ ጉዳይም መስራት የሚፈልግ ሰውም ሊጠቀምበት የሚችለው ነገር ነው። እና እኔ አንዴ ከሜሮን ጌትነት ጋር አንድ ፊልም መድረክ መርተናል። እና ያኔ የቲያትር በቃ ብቻ በዚህ በ production ም ሆነ በዚህ በ art ኡ ላይ ትልቅ ስም ያለው ነው ዳግማዊ አመለወርቅ ፈይሳ። እና እሱ ያኔ እንግዳ ሆኖ መጥቷል እዛ። እና እሱ እዛ እንግዳ ሆኖ መጥቶ ሳየው በቃ አንደኛ የመድረክ ሰው ነው እንዳልኩ ብዙ ቲያትሮችን direct አድርጓል። ስለዚህ ስለ መድረክ በደንብ ያውቃል። እቺን አጋጣሚ ተጠቅሜ እኔም ከሱ በቃ የሆነ comment መስማት አለብኝ አልኩኝና በቃ ይሄኝና መጨረሻ ላይ comment አደርገኛል አልኩት። ከዛ ከሜሮን ጌትነት ጋር መድረክ ልንመራ ስንገባ already ሁለት ስለሆንን ሁለት ሰው መሀል ላይ አይቆምም እና እኔ እንደመጣው የሆነ ነገር እያወራው ወደ ግራ በኩል ጥግ ላይ ሆንኩኝ።
እሷ ቀኙን side
እሷ በዚህ ቀኝ ያዘች። ከዛ በኋላ ምናምን መጨረሻ ላይ ተዋሃድን ማለት ነው። ተዋሃድን፣ እሷ የሆነ ነገር ትላለች ምናምን እያልን ሰራ ነው ብቻ። ከዛ አለቀ። ካለቀ በኋላ እኔ በጣም የጓጓሁት እንዳልኩ የዳግማይን comment ለመስማት፣ እንዴት ነው ምናምን ስለው confidence ምን አሪፍ ነው አለኝ።
የእሱን comment ለመስማት ነው።
ግን ስትመጣ sound man ትሆን የሆነ ነገር ልታስተካክል ይሆን እዛ ስርቼ ሄድክ አለኝ። አየህ አሁን እንትኑ አንተ መድረኩን ስለምታወራው ነገር ብቻ፣ በቃ ማወራውን ብቻ ብለህ በቃ already ያ ብቻ ይመስላል። አሁን አንተ እዛ ጋር መድረክ መሪ ሁን፣ sound man ትሁን፣ speaker ማን ያውቃል?
እግር ጥሎ ትመጣ።
ገባ? እና ብዙ ጊዜ መድረክ ሲገባ መሀል ነው የሚያዘው አለ። መሀል ትይዛለህ። መሀል ላይ ደግሞ ሆነ እንኳን ደህና መጣችሁ፣ ስለመጣችሁ እናመሰግናለን ምናምን የሚሉትን በቃ ይሄ የመጀመሪያ የሰላምታዋን part አንድ ቦታ ቆመህ አንድ ቦታ ቆመህ ትጨርሳለህ።
Properly address መደረግ አለበት።
ከጨረስክ በኋላ ስፈልግ ተከረባበት፣ ስፈልግ የምሬን ነው የምልህ። እና የገለጸበት መንገድ አልረሳውም በጣም። እና አንዳንዴ በትንንሽ አጋጣሚዎች ላይ በጣም ትልልቅ እውቀት ታገኛለህ። እና አሁን እንዲህ አይነት ነገሮች more ደግሞ እየሰራኸው እያሳደግከው ስትሄድ ይበልጥ ትጠቀምበታለህ።
እንደው ልምድ ስትል አንድ ነገር ምን አስታወስከኝ፣ ለበጎ አድራጎት ዓላማ የተዘጋጀ አንድ መድረክ ነው። ሸራተን አዲስ ነው የነበረው። እዛ መድረክ እየመራሁኝ እማረሳው ምንድን ነው የተፈጠረው? ይሄ እዛው live ደግሞ update ማድረግ ያለብህ ነገር አለ። ቅድም የፈለግከውን ያክል ከኋላ ብትዘጋጅ የሚለዋወጡ ነገሮች ይኖራሉ። ከአዘጋጆቹ ጋር ቶሎ ቶሎ መገናኘት፣ አንድ focal የሆነ ሰው ጋር ብቻ communication line ህን ማስመር ይፈልጋል። የሚገርምህ አንዲት የተጠቀምኳት ቃል በሚደንቅ ሁኔታ በጣም major donor ሆነ ቦታው ላይ የመጣውን ሰው disappoint አድርጎ ብዙ ነገር አበለሻሽቷል። በሰዓቱ update ስላላደረጉኝ ነው። እኔ ቀድሜ የገባሁበት ነው። ደግሞ የሚገርም ነገር የሆነ gut feeling ህን ታውቀዋለህ እኮ፣ ይሄ ነገር cross check ላድርግ፣ አይ ምንም አዲስ ነገር አይኖርም ብዬ ነው። Simple የምትመስል አሁን ነገሩን ባወራው ረዥም ታሪክ ይሆናል ብዬ ነው። በጣም ብዙ damage ያስከተለ፣ donor የሆኑት ሰዎች ባልና ሚስት ናቸው። ቤታቸው ውስጥ ብጥብጥ የፈጠረ ምናምን ምናምን አይነት ታሪክ ነው የማወራ። ይሄ የቃላት የሀሳብ ጉልበቱን ልነግርህ ፈልጌ ነው። እና እዛ ቦታ የመጣው ሰው በሙሉ በተቻለ መጠን respect አድርገኸው ደስ ብሎት የመጣበት ዓላማ ተሳክቶ እንዲሄድ ነው እንጂ ማንም እንዲከፋብህ አትፈልግም። እንደውም ለሌላም ነገር establish የምታደርገው ነው ማለት manage ያረኩበት መንገድ እኮ ምናምን ጥሩ ነው። ያን ቤተሰብ ግን ያቺ ሀሳብ በትክክል address ባለመደረጓ የፈጠረው ነገር ቀላል አይደለም እና ይሄን ሁሉ manage ማድረግ የሚፈልግ ነው። ቅድም ያስፈራል ስላልከኝ ትዝ ብሎኝ ነው እኔም። እና
እንትንም ትላለህ እንዳልከው ማርሽንም ትለውጣለህ። እኔ አሁን አንዴ አሁን ስታነሳ ምን ትዝ አለኝ መሰለህ? አንድ የሆነ ባንክ አመታዊ በዓል እያከበሩ ነው እና እዛ ላይ እኔ መድረክ እየሰራው ነው። ከሆነ ሰዓት በኋላ formal የሆኑት ንግግሮቹ ምኖቹ አልቀው ወደ entertainment ኡ ነገር ገብተናል እና ባንዱ ላለ ባንድ እየተጫወተ ነው። ከዛ አንድ ልጅ መጥቶ የቴዲ አፍሮን ቆንጆ አድርጎ ይጫወታል ጓደኛዬ እና እሱን ጋብዘው አለኝ። የዛው የባንክ ሰራተኛ ነው ልጁ። ቆይ እሺ አልኩት እና ያው እንዳልኩና አትለውም ቆይ አልኩኝና ያን ለምንድን ነው ቆይ አልኩት? የሆነ ቦታ እየፈለግኩለት ነው። ከዛ ያው ዘፈኑም እየቀጠለ ከዛ ግብዣም ስለሆነ በቃ ሰው በራሱ መስመር ውስጥ ምናምን እያለ በቃ መድረኩን ረስት በቃ የሆነ ሰዓት ላይ ሰው በራሱ mood መሆን ጀመረ። ከዛ በኋላ እኔ ምን አረኩኝ? በጣም የሚገርማችሁ ተወዳጁ ድምፃዊ ቴዲ አፍሮ ሳይቀር የዚህ ባንክ ደንበኛ ነው፣ እንደውም መልእክት ልኳል ምናምን ስል ጸጥ አለ ሰው። መልእክቱን ያቀርብልናል ብዬ ልጁን ጠራሁት። ስጠራው የምርም ደግሞ የቴዲ አፍሮ በቃ በራሱ style በጣም ቆንጆ አድርጎ ነው የዘፈነው ልጁ። እና ልጁ ሲወጣ አላመንም። አንደኛ ደነገጠ፣ ከኋላም ባንድ ስላለ በቃ ባንዱ ግን ዝም ይበላለኝ። አይ ችግር የለውም አልኩ። ተጫወተው ነው የምልህ በቃ። ከዛ መሀል ላይ ባንዶቹም የልጁን አቅም ሲያዩ ቀስ ያሉ ሲያጅቡት ምናምን እሱም ለቀቅ እያደረገው ሲመጣ ልክ ዘፈኑን በቃ ልክ የቴዲን እንደጨረሰ አንድ አንድ ልጨምር አለኝ። ወዲያው በቃ ኧረ ጨምር። ከዛ ሌላ ደግሞ ብቻ እንደዚህ ብዙ ዘፈን ተጫወተ እና አንዳንዴ አሁን እንዲህ እንዲህ አይነት ነገሮችም ይመጣሉ።
On the spot ያሉ talent ኦች
ታየውና ምን እንዳልኩ የት ጋር ነው የማደርገው? አሁን ሰው እዛ ጋር አንድ ልጅ ዘፍናል ብትልና እንዳልኩ ቴዲ አፍሮ የዚህ ባንክ ደንበኛ ነው ስትል ያለው ሰው ጋር የሚያመጣው የትኩረት ልዩነት
Wording በጣም ትልቅ።
አንድ 2 ዓመት ሊሞላው ነው። ህልቀት የቤተሰብ ማዕከልን አቋቁመናል።
ህልቀት፣ አዎ።
በጎ አድራጎት ማህበር ሆኖ የተቋቋመ ነው እና ያው ሀሳቡ በጣም ትልቅ ነው። መድረኩን በመምራት ቅድምም አንስቼው ነበር። አንተና የሸዋ ማስረሻ አብራችሁ ሆናችሁ በጣም የሚገርም አይነት ጥምረት የነበረበት ደስ የሚል መድረክ ነው የነበረው እና እሱም መርሃ ግብር አካሂደናል።
የሸዋ ማብረ ልክ ነህ።
እንዴት አገኘኸው ፕሮግራሙን? ለአንተ ምን አይነት ስሜት ነበረው?
ፕሮግራሙ ምንም ጥያቄ የለውም። መጀመሪያም እንደው በሀሳቡም ስናወራም ካስታወስክ ብዙ የራሴን ሀሳቦች ስነግር ነበር።
አዎ።
አሁን ቅድምም ከነበረን ቃለ መጠይቅም ትዳር ላይ፣ ቤተሰብ ላይ፣ ልጆች ላይ more እኔም በጣም መጋራው ሀሳብ ነው እና እዛ ቦታ ላይ ደግሞ ሳየው አንደኛ ሲጀመርም በጣም በክብደት ነው የተጀመረው። የመጡት እንግዶች፣ የተሰጡት ሀሳቦች፣ ወደፊት ደግሞ እንዳልከው ይህ ማዕከል ሊሰራ ያሰባቸው በቃ እንደ ሀሳብ፣ እንደ ራዕይ ወይም ደግሞ ሊሆኑ ወይም ደግሞ ይሆናሉ ብሎ ዋና ዋና ብሎ ያስቀመጣቸው ሀሳቦች በጣም ትልልቅ ናቸው። እና አንደኛ እንደው እዚህኛው አሁን በምትለው ስራም ብቻም ሳይሆን ሀሳቡ ላይም አንዳንድ ነገሮችም አብሬም እንዳልኩ የሚጠበቅም የማድረግም ፍላጎት በደንብ አለኝ። በዛው ልክ ደግሞ እዛች ሰዓት ላይ ራሱ የነበሩት ወይም የተላለፉት ሀሳቦች በጣም እንዳልኩ በጣም ትልልቅ ሀሳቦች ነበሩና እንደውም በመሀል አሁን 2 ዓመት ስትለኝ እኔ ራሱ በጣም አሁን ቅድም እንዳልነው የሳምንት የ15 ቀን አይነት ነገር ነው የመሰለኝና already እንደውም አንተንም መጠየቅም ያለብኝ ይመስላል በዚህ፣ ወይ ደግሞ አንተ ሌላ ጊዜ ስትጠየቅ ከተናገርክ እኔ እንጃ እንጂ ሲጠየቅ በሚለው ተመልስ ይሆናል እንጂ እንዳልከው እንደው ለምን አመቱም ራሱ ቢከበር ተጨማሪ ሰው ገባ ለዚህ ጉዳይ የነበረውን እውቀት ወይም የነበረውን ሀሳብ በደንብ እንትን ይላል።
አዎ። ጠያቂው ሲጠየቅ።
በዛው ልክ ደግሞ በተለያየ መልኩ ደግሞ ሊሳተፍ የሚፈልጉ ሰዎችንም የመጥሪያም እድል ሊኖር ይችለው ነበርና ግን ያው ውስጥ ለውስጥ ሌላ ብዙ ነገሮችን ቢኖሩብህም እየሄደም እንደሆነ አማቃለሁኝ።
አዎ።
Actually ሂደቱ ግን ትልቅ ነገር ነው። በቃ already ቤተሰብ ላይ ከሰራህ ሀገር ይሰራል። በቃ ምንም ጥያቄ የለውም። ስለዚህ ሀሳቡ ትልቅ ነው በጣም እና ብዙ እንጠብቃለን።
አዎ፣ እንግዲህ እግዚአብሔር ይጨመርበት። ያው ይዘን የተነሳ ነው ሀሳብ በጣም ትልቅ ነው።
ትክክል
ፈተናዎች ይኖራሉ። እነሱን ፈተናዎች አልፈን ብዙ ነገር እንሰራለን ብዬ አስባለሁ። አሁን ብዙ ማዕከሉ ባሰብነው ልክ እየሄደ አይደለም፣ ግን ያው በግሌ እየሰራው ያለሁት ከትዳር ጉዳይ ጋር ያለኝን ልምድ እውቀት በሚዲያ እያካፈልኩ ነው።
አይደለም።
የማማከር ስራ እየሰራሁኝ ነው ያለሁት። በዚህ አጭር ጊዜ ውስጥ እንኳን እንደው ያማከርኳቸው ቤተሰቦች እና ያየሁባቸው ለውጥ ቀላል የምትለው አይደለም።
ብዙ
እዛ ቤተሰብ ሊፈርስ በቃ ቋፍ ላይ የነበረ ቤተሰብ ምንም ተስፋ የለውም የተባለ እንደው እግዚአብሔር ረድቶኝ እኔ በእኔ እውቀት ለማለት እቸገራለሁ።
ልክ ነህ።
ቆሞ በቃ በፍጹም አልቆለታል የተባለ ነገር ህይወት ዘርቶ ሲሄድ ቤተሰብ ሲደሰት ከማየት የበለጠ I don't know በምድር ላይ ሌላ ምን ሊያስደስት የሚችል ነገር እንደሚኖር አላቅም።
ትክክል፣ ልክ ነህ።
ትልቅ ለውጥ አለው እና እዚህ ጉዳይ ላይ በደንብ ሁላችንም መስራት አለብን። ያው እገዛ ይፈልጋል። የበጎ አድራጎት ሆኖ ከመቋቋሙ አንጻር የግድ ብዙ በጎ አድራጊዎችን በጎ ፈቃደኞችን ይፈልጋል እና ከኪስ እያወጣህ የምትሰራው ነገር አይደለም።
ያስፈልጋል። ልክ ነህ።
ትንሽ ችግር የሆነው እሱ ነው። Anyways ግን ብዙ ሰዎች ይሳተፉበታል ብዬ አስባለሁኝ። So ይርኔ በእኔ በኩል በጣም ደስ የሚል ጊዜ ነው ያሳለፍነው። እኔ በጣም enjoy አድርጌዋለሁኝ።
Nice፣
እንደው interview እያደረግን ሳይሆን እንደ ወዳጅ የልብ የልባችንን ያወራንበት ጥሩ የሻይ ቡና ጊዜ ያሳለፍን ያህል ነው የተሰማኝ ብዬ አስባለሁኝ።
በደምብ ትክክል። በጣም አሪፍ።
አንተ ጋር የፈጠረብህን አላውቅም።
አይ በጣም እኔም በጣም ደስተኛ ነኝ። እንዳልከው አንዱ ሀሳብ ሲመጣ አንዱ አንዱ አንዱን እየወለደ ሳናስበው ወደኋላም ወደፊትም አሁንም current ላይ ያለውንም ነገር በቻልነው መጠን እንግዲህ የተወሰነ ነገር የዳሰስን ይመስለኛል። ከምንም በላይ ግን አንዳንዴ ለካ የሆነ ነገር ኖሮህ ያለህንም ትንሽም ይሁን መስጠት መቻል ወይም ደግሞ ያለህን ነገር ሌላው ሰው ቢማርበትም ቢስቅበትም በተለያየ መልኩ ከዛ ውስጥ ማግኘት ያለበት ነገር እንዲያገኝ ይሄን አይነት መድረክ ራሱ መፍጠር ቀላል ነገር አይደለም። ከራህ ልክም ደግሞ ማሳካት የቻልካቸው ብዙ ነገሮች አሉ። አሁን ላይ ደግሞ በደንብ frame እየሆኑ የመጡ በተለይ በ social media ው በኩል በደንብ በተለይ አሁን የትዳር መካኒክ አሁን አንተም ገልጸኸዋል። አንድ ነገር ካልሞከርከው ወይ ገብተህ ካላየኸው በስተቀር እውነት ችግሩ ይሄን ያህል ነው፣ ሰው ይሄን ያህልስ ተቸግሯል ወይ ይሄን ያህልስ በዚህ ጉዳይ እውቀት የለውም የሚለውንም ሁሉ ማየት የምችልበት እድል አግኝተሃል እና እንዳልከው በሌላ መልኩ ደግሞ በረከትም እያገኘህበት ነው።
Yeah.
ባለህ እውቀት ወይም አንተ ባለህ ልምድ የሰጠኸው የሆነ ቤተሰብ ጋር ሄዶ ወይ አንተ የሰጠኸው ሀሳብ የሆነ ሰው ጋር ገብቶ ትዳር አቃንቷል፣ መስመር የሳተ ነገር ወደ መስመር እንዲገባ ተደርጓል። ስለዚህ እነዚህ እነዚህ ነገሮች ለአንተም በሌላ ጎን ትልቅ success ነው አይደል? በጣም satisfaction አለው። ነገ ደግሞ ያኛው መነሻ ሆኖ ይሄ ነገር ለካ ወደዚህ ማደግ አለበት እንድትልም ያደርግሃልና አሁን ይህም ፖድካስት በጣም እኔ እንደውም የለምለምን አይቼው ነበር። ለምለም ኃይለ ሚካኤል በጣም በቃ በጣም ነው የምወዳት፣ ጎበዝ ናት፣ አንደበቷ ደስ ይላል፣ ጥሩ ሀሳቦች ስታወሩ ነበርና መቼ ነው እዚህ ቦታ መመጣው እያልኩ ነበር። ይኸው ለምሊ እንግዲህ ቦታሽን ይዘነዋል እና ጥሩ ጊዜ ነበር ያሳለፋችሁ። እሷም ጥሩ ገልጸዋለች። ያው በጣም የልብ ወዳጅም ስለሆናችሁ ከየት ተነስተህ ምን ነገሮች እያለፍክ እንደመጣህ ቆንጆ አድርጋ እሷም ገልጸው ነበር እና እኔም ደግሞ በዛው መስመር ውስጥ አብሬ ስለቆየሁኝ በዚህ ልክ እነዚህን ነገሮች ሁሉ ብዙ challenge አለ። አንዳንዴ አይደለም አንድ ሆነህ crew ሆነህ ራሱ production ም በለው whatever ምንም ነገር ለመስራት ብዙ ጫናዎች አሉ። አሁን ላይ ደግሞ ያው ቅድም እንዳልነው ቤተሰብ ተጨምሮ ልጆች መጥተው እሱ ነገር ደግሞ ተጨምሮበት እንደገና ይሄንን ደግሞ properly ለማስኬድ መነሳት ቀላል ነገር አይደለም። እንግዲህ በጣም ባሰብከው ልክ ቀጥ ብሎ መስመር ይዞ የሚሄድበት ደግሞ ምንድን ነው የሚሉት ይሄ tap tap አይደረግም ላይ ብዙዎች like share የሚያደርጉት እንዲሆንልህ እና ጥሩ ሀሳቦች የሚሄዱበት ብዙዎች የሚማሩበት መድረክ እንዲሆን እኔም ወደፊት እንግዲህ ያለው ሂደትህ የተሳካ እንዲሆን እኔም እመኛለሁ። እንግዳም ስለሆንኩ እዚህ መጥቼ ሀሳቤን ስለሰጠው የቤተሰብ አይነት ጨዋታ ተጫውተን ጥሩ ጊዜ ስላሳለፍን እኔም ደስተኛ ነኝ። ደስ ብሎኛል በጣም።
እኔም በጣም ደስ ብሎኛል። ለነበረን ጊዜ በጣም ነው የማመሰግነው። በእርግጠኝነት በአዲስ ስኬት በተሻለ ከፍታ ደግሞ ድጋሚ እንገናኛለን ብዬ አስባለሁ።
ትክክል።
አብራችሁን ስለቆያችሁ በጣም ከልብ እናመሰግናለን። ስትከታተሉት የቆያችሁት እርፍ ፖድካስትን ነው። በእርግጠኝነት እስከዚህ ሰዓት ድረስ አብራችሁን ከቆያችሁ ወዳችሁታል ማለት ነው። ምንም ጥርጥር የለውም። ስለዚህ ለምትወዷቸው ሁሉ አጋሯቸው። እንዴት አገኛችሁት የሚለውን ደግሞ ከስር በ comment አሳውቁን። Subscribe ያላረጋችሁ ሰዎች እስካሁንም ምን ትሰራላችሁ? ለምንድነው subscribe የማታረጉት? ስለዚህ በቀጣዩ ጊዜ በእርግጠኝነት subscribe ካረጋችሁ የምንለቃቸው አዳዲስ ቪዲዮዎች ይደርሷችኋል ማለት ነው። ለነበረን ጊዜ እናመሰግናለን። ሀበን ምሳዬ ነኝ የትዳር ሜካኒክ። መልካም ጊዜ። እርፍ ፖድካስት የተለያዩ ታዋቂ ሰዎች የህይወት ምልከታቸውን ወደ እናንተ የሚያጋሩበት አዲስ የዩቲዩብ ዝግጅት።